የሚችልና አንዱ አንዱን እየበላ በዓለም አቀፍ ደረጃ ተወዳዳሪና
የእሳት አደጋውን ለመቆጣጠር አብስዬ አበላው።
ነገ የተሻለ ለማድረግ።
ይህ የኢትዮጵያ ቴሌቪዥን ነው።
ተመልካቾቻችን እንደምንውላችኋል። ዜና ኢትዮጵያ የምዕራፍ 2 ዜናዎችን ይዞ ተመልሷል።
በምዕራፍ 2 የኢትዮጵያን የባህር በር ተጠቃሚነትና የመልማት ፍላጎትን የተመለከተ የአጀንዳ ዜናን ጨምሮ በርካታ ጉዳዮችን ወደ እናንተ እያደረስን እንቀጥላለን። ማህሌት ታደለና ጌታቸው ይግዘው ዜናዎችን እንመራለን። አርዕስተ ዜናዎችን እናስቀድማለን።
ከቁጥጥር ውጪ በሆኑ ምክንያቶች ካልሆነ በቀር ስራዬን በተጨመረልኝ አንድ ዓመት አጠናቅቃለሁ ሲል የሀገራዊ ምክክር ኮሚሽን አስታወቀ።
ለአብዛኞቹ የመንግስት የልማት እቅዶች እንግሊዝ ወሳኝ አጋር መሆኗን የገንዘብ ሚኒስትሩ አህመድ ሽዴ ተናገሩ።
የኢትዮጵያ የባህር በር ጥያቄ በጋራ የመልማትና የማደግ ፍላጎትን ያነገበ መሆኑን ምሁራን ገለጹ።
በተለያዩ የሀገራችን ከተሞች እየተተገበሩ የሚገኙ የኮሪደር ልማት ስራዎች አዳዲስ የስራ ዕድል ለመፍጠር ማስቻላቸው ተገለጸ።
ከውጭ በአሜሪካው ፕሬዝደንት ዶናልድ ትራምፕና በዩክሬን አቻቸው ቮሎዲሚር ዘለንስኪ መካከል ያለው ልዩነት መካረሩ ተሰማ።
በዜና ኢትዮጵያ ስፖርታዊ መረጃ ደግሞ ትናንት በሪያል ማድሪድ ከጨዋታ ብልጫ ጋር ሽንፈት የደረሰባቸው አሰልጣኝ ፔፕ ጋርዲዮላ የተሻለ ቡድን አሸንፏል ሲሉ ተናገሩ።
ተመልካቾች፣ ዜና ኢትዮጵያ ከዚህ ከዋናው ስቱዲዮ በተጨማሪ በቀጥታ መስመር ሪፖርተሮቻችንን እንዲሁም እንግዶችን ጋብዞ ተጨማሪ መረጃ እያጋራችሁ ቆይታ ያደርጋል። በዚህም መሰረት ሪፖርተራችን አሸናፊ እንዳለ የሀገራዊ ምክክር ኮሚሽን በተሰጠኝ የአንድ ዓመት ቀሪ ጊዜ ስራዬን ሙሉ በሙሉ አጠናቅቃለሁ ብሏል። ያንን በተመለከተ መግለጫ ሰጥቷል። ተከታትሎታል። መረጃውን ቆየት ብሎ ያደርሰናል። እንዲሁም የሕዝብ ተወካዮች ምክር ቤት አባላት ዛሬ ኢቢሲን ጎብኝተዋል። ጉብኝቱ ምን ይመስላል የሚለውን የተከታተለችው ባልደረባችን ህይወት አበበ ነች። ቆየት ብለን እናገኛታለን። እንዲሁ ደግሞ የቤኒሻንጉል ጉሙዝ ክልል ሰባተኛው የባህል ፌስቲቫል እየተካሄደ ነው የሚገኘው። ነስረዲን ሀሚድ ከአሶሳ ስቱዲዮ በቀጥታ መስመር ይህን የተመለከተ መረጃ ያጋራናል። ዛሬ በአጀንዳነት የምናነሳው የባህር በርና የኢትዮጵያን ተጠቃሚነት የሚመለከት ጉዳይ ደግሞ እንግዳ ጋብዘንበታል። ፕሮፌሰር ብሩክ ኃይሉ ጅግጅጋ ዩኒቨርሲቲ ነው የሚገኙት። የፖለቲካ ሳይንስና ዓለም አቀፍ ግንኙነት ምሁር እንዲሁም የቀድሞ ዲፕሎማት ናቸው። እሳቸው ይህን የተመለከተ መረጃ ያጋሩናል። የኮሪደር ልማትን በተመለከተ ደግሞ ከሐዋሳ ስቱዲዮም እንግዳ ጋብዘናል። እሳቸውንም ቆየት ብለን እናገኛቸዋለን። እንዲሁም በተጨማሪነት ወደ በኋላ ላይ የዓለም አቀፍ የአቪዬሽን ጸሐፊ የሆኑት ዮናታን መንክርም ይቀላቀሉናል። እነዚህን ሁሉ ጉዳዮች ይዘን ከእናንተ ጋር ቆይታ እናደርጋለን። አብራችሁኑ ተመልካቾች።
ምርጫችሁን የኢትዮጵያ ቴሌቪዥን አድርጋችሁ ከዜና ኢትዮጵያ ጋር ስለሆናችሁ ከልብ እናመሰግናለን። ወደ አጫጭር ዜናው እናልፋለን። የፋይዳም ዲጂታል መታወቂያ ቀልጣፋና በዲጂታል የተደገፈ አገልግሎት ለመስጠት ወሳኝ መሆኑን የኢትዮጵያ ብሔራዊ መታወቂያ ፕሮግራም ዋና ዲሬክተር ዮዳሄ አርአያ ስላሴ ተናገሩ። የፋይዳ ዲጂታል መታወቂያን መሰረት አድርገው ስለሚሰጡ አገልግሎቶችና በሚያጋጥሙ ተግዳሮቶች ላይ በአዲስ አበባ ውይይት ተካሂዷል። ውይይቱ የብሔራዊ መታወቂያ ፕሮግራም ከባለድርሻ አካላት ጋር ያለውን ትስስርና የፋይዳ ዲጂታል አገልግሎትን መሰረት አድርገው አገልግሎት የሚሰጡ ተቋማት የሚያጋጥሟቸውን ችግሮች ለመፍታት ያለመ ነው። የፋይዳ ዲጂታል መታወቂያ ቀልጣፋና በዲጂታል የተደገፈ አገልግሎት ለመስጠት ወሳኝ መሆኑን ያነሱት የኢትዮጵያ ብሔራዊ መታወቂያ ፕሮግራም ዋና ዲሬክተር ዮዳሄ አርአያ ስላሴ ተቋማት በቅንጅትና በትስስር በመስራት ተገልጋዮች ቀልጣፋ አገልግሎት ማግኘት እንዲችሉ ያስችላል ብለዋል። እስካሁን በርካታ ተቋማት ከተቋሙ ጋር ትስስር ፈጥሯል ያሉት ዋና ዲሬክተሩ ሌሎችን ተቋማትም ትስስር ለመፍጠር እየተሰራ መሆኑን ገልጸዋል። ውይይቱ ፋይዳ ለኢትዮጵያ በሚል መሪ ሀሳብ ከኢትዮጵያ ፕሬስ ድርጅት ጋር የተዘጋጀ መሆኑን ሪፖርተራችን መሀሪ አለሙ ዘግቧል። ወደ ሌላ ጉዳይ እናልፋለን። ከኔ ቁጥጥር ውጪ በሆኑ ምክንያቶች ካልሆኑ በስተቀር ስራዬን በተጨመረልኝ አንድ ዓመት አጠናቅቃለሁ ሲል የአገራዊ ምክክር ኮሚሽን አስታውቋል። ኮሚሽኑ ያለፉት 3 ዓመታት ስራዎቹንና በቀጣይ አንድ ዓመት የሚያከናውናቸውን ተግባራት አስመልክቶ መግለጫ እየሰጠ ነው። በቀጣይ አንድ ዓመት በአማራና በትግራይ ክልል የተሳታፊዎች ልየታ፣ የአጀንዳ አሰባሰብና የምክክር ጉባኤ ተሳታፊዎችን የማስወከል ስራ ይከናወናል ያሉት ዋና ኮሚሽነሩ ፕሮፌሰር መስፍን አርአያ አሳታፊና ሀገራዊ ምክክር ይካሄዳል ተብሎ እንደሚጠበቅም ተናግረዋል። ኮሚሽኑ ኢትዮጵያ ካለችበት ችግር ለመውጣት ተስፋ የተጣለበት ተቋም መሆን ችሏል ያሉት ዋና ኮሚሽነሩ በዚህም ታጣቂዎች ጭምር በኮሚሽኑ ያላቸውን አመኔታ ገልጸው የአጀንዳ እናቅርብ ጥያቄ ማቅረባቸውን አንስተዋል። በሚቀጥለው አንድ ዓመት ኮሚሽኑ ስራውን በአግባቡ ያጠናቅቃል ወይ ከሚለው ጥያቄ ጋር በተያያዘ ለቀረቡ ጥያቄዎች ደግሞ ከእኛ ቁጥጥር ውጭ በሆኑ ምክንያቶች ካልሆነ በስተቀር ስራችንን ለማጠናቀቅ የተጨመረው አንድ ዓመት በቂ ነው ብለን እናስባለን ሲሉም ተናግረዋል። በዚህ ጉዳይ ላይ ተጨማሪ መረጃዎችን ከአሸናፊ እንዳለ እንጋራለን። አሸናፊ እንደምን ውለሃል? በቀጣይ አንድ ዓመት ስራዎች በአግባቡ እንዲጠናቀቁ ኮሚሽኑ ያቀረባቸው ሀሳቦች ምንድን ናቸው?
አመሰግናለሁ። እንደሚታወቀው እንግዲህ የሕዝብ ተወካዮች ምክር ቤት የሀገራዊ ምክክር ኮሚሽንን ተጨማሪ አንድ ዓመት ጊዜ እንደሰጠው ከሰሞኑ እናስታውሳለን። ኮሚሽኑ ደግሞ በነገው ዕለት ነው ያለፉት 3 ዓመታቱ የሚጠናቀቁት። በዚህ 3 ዓመታት ውስጥ ምን አይነት ስራዎች ተሰርተዋል፣ በቀጣይ ደግሞ ምንድን ሊሰራ ታቅዷል በሚለው ላይ ነው ዛሬ ጠቅለል ያሉ መግለጫዎችና ሀሳቦች ሲከናወኑ የነበረው። አጠቃላይ እንግዲህ ባለፉት 3 ዓመታት ላይ በተለይ በአማራ ክልል የቀሩ 8 ወረዳዎችን ጨምሮ በትግራይ ክልል ካልተሰሩ ስራዎች ውጪ በተለያዩ የሀገሪቱ ክፍሎች ላይ የአጀንዳ ልየታዎችና የአጀንዳ ማሰባሰብ ስራዎች ተከናውነዋል። ነገር ግን ደግሞ በእነዚህ ጊዜያቶች ውስጥ የተሰሩ ስራዎች እንዳሉ ሆነው ዛሬም ግን በሀገሪቱ ያለው የጸጥታ ችግርና ሌሎችም ምክንያቶች ደግሞ በታቀደለት ጊዜ ሀገራዊ ምክክር ኮሚሽኑ ስራዎቹን እንዳያጠናቅቅ ምክንያት ሆኖበታል። ለዚህም ነው ተጨማሪ አንድ ዓመት ያስፈለገው። በዚህ በሚቀጥለው አንድ ዓመት ውስጥ ግን ስራውን ለማከናወን በተለይ ደግሞ ከዚህ ቀደም የነበረው አስተሳሰብ እየተቀየረ መምጣቱን ኮሚሽኑ አሳውቋል። በተለይ ህብረተሰቡ በውይይት የማመን መንፈሱና በውይይት የማመን ስሜቱ እንዲሁም ደግሞ ለሀገራዊ ምክክር ኮሚሽኑ የሰጠው አመኔታም እየጨመረ ስለመምጣቱ ተነስቷል። ለዚህ ደግሞ ቀደም ሲል በዜናው ላይ በጥቂቱ ለማንሳት እንደሞከር ነው ምንም እንኳን ዋና ኮሚሽነሩ ፕሮፌሰር መስፍን አርአያ ከየትኞቹ ታጣቂዎች ሀሳብ እንደመጣ ባያሳውቁም ነገር ግን ከታጣቂዎች ጭምር አጀንዳችንን ለእናንተ እናቅርብ፣ በእናንተ አመኔታ አለን የሚል ሀሳብ እንደተነገራቸው ሲያሳውቁ ነበር። ይሄ በተለይ ለብዙዎች ላላቸው ስጋት ጥሩ መልስ የሚሰጥ ይመስለኛል። ምክንያቱም ለሀገሩ ትልቅ አስተዋጽኦ ያለው ምክክር እንደሆነ ውይይት እንደሆነ ይታወቃል። ለዚህ ይህንን ውይይት ለማድረግ ደግሞ ታጣቂዎችም ሆኑ አጠቃላይ በኢትዮጵያ ውስጥ ያሉ ጥያቄ ያላቸው አካላት በሰላማዊ መንገድ ችግሮቻቸውን ለመፍታት ቁርጠኛ ሆኖ መቅረባቸው ትልቅ አስተዋጽኦ አለው። ለዚህ ደግሞ እንደዚህ አይነት የተሰሙ መረጃዎች በጣም ጥሩ ናቸው ብዬ ነው የማስበው። ዋና ኮሚሽነሩም ይህንኑ ነው ያመላከቱት። ነገር ግን አሁን ላይ የተጀመሩ ስራዎች በአጠቃላይ ጥሩ ውጤት እንዲያመጡ ደግሞ ከታጣቂዎች ባለፈም ደግሞ በመንግስትም በኩል ሊሰሩ የሚገባቸው ስራዎች አሉ። ይሄ ደግሞ ማለት ምንድነው? ታጣቂዎች በዚሁ ልክ ጥሩ ነገር እንደሚያሳዩት ሁሉ በመንግስት በኩልም የሚቀርቡ ሀሳቦች ወደ ተግባር ተቀይረው አጠቃላይ የሀገራዊ ምክክር ኮሚሽነሩ በታቀደለት ጊዜ ስራው እንዲያከናውን ለማድረግ አይነተኛ ሚና ሊጫወት ይገባል ያሉት። ሌላው በዛሬ መግለጫ ላይ ተነስቶ የነበረው በዋነኛነት በተለይ ኮሚሽኑም ሌሎች የቤት ስራዎችን ወስዷል። በተለይ ደግሞ መንግስትና ታጣቂዎችን የማደራደር የቤት ስራዎች እንደተሰጠው ተደርጎ የሚነሱ መረጃዎች አሉ የሚሉ ሀሳቦች ከጋዜጠኞች በኩል ሲነሳ ነበረ። ያንን ተመልክቶ እንግዲህ ምላሽ የተሰጠው ምንድን ነው? የሀገራዊ ምክክር ኮሚሽኑ በዋነኛነት የተሰጠው የቤት ስራ ሀገራዊ ምክክር ኮሚሽንን ሀገራዊ ውይይትን ማካሄድ ነው እንጂ ሌሎችን የቤት ስራዎችን ከማንም በኩል አይቀበልም። ተጠሪነቱ ለሕዝብ ተወካዮች ምክር ቤት ነው። ስለዚህ በሕዝብ ተወካዮች ምክር ቤት አሰራር መሰረት ስራውን ያከናውናል። ከዛ ውጭ ግን የትኞቹንም አይነት ስራዎች እንደማይሰራ ነው የተገለጸው። ስለዚህ በሚቀጥለው አንድ ዓመት ውስጥ አጠቃላይ ስራውን ለማከናወን ከሀገራዊ ምክክር ኮሚሽነሩ ቁጥጥር ውጪ በሆኑ ጉዳዮች ላይ ምናልባት ስኬታማ ላይሆን ይችላል አሁንም። ነገር ግን ከዛ ውጪ በሆኑ ምክንያቶች ግን ሀገራዊ ምክክር ኮሚሽኑ በተያዘለት ጊዜ ለማጠናቀቅ ስራውን በአግባቡ እንደሚሰራ ነው የተገለጸው። ያ ሲባል ግን አሁንም ቢሆን ህብረተሰቡን ልብ ሊል የሚገባው ነገር ሀገራዊ ምክክር በዚህ ጊዜ ውስጥ ይጠናቀቃል ወይም በዚህ ጊዜ ውስጥ ይደረስበታል ተብሎ የሚነገር ነገር አይደለም። ሂደቱ ዘመናትን ጭምር ሊሻገር ይችላል። አሁን ላይ የሚጀምረው ተሞክሮውን ወይም ደግሞ ስራውን ተግባራዊ ማድረግ ነው እንጂ ሌሎች ተጨማሪ ስራዎች ያስፈልጋሉ። ስለዚህ በዚህ ሂደት ውስጥ ሁሉም ዛሬም ለሰላም አማራጭ ሰላማዊ አማራጭን በመከተል በውይይት ወደ መፍትሄ ለመምጣት ቁርጠኝነቱን ሊያሳይ ይገባል። እነዚህ ስራዎች ከተከናወኑ በእርግጥም የኢትዮጵያን ሰላም ማረጋገጥ ይቻላል፣ የኢትዮጵያውያንን አንድ ማድረግ ይቻላል የሚል ሀሳብ ነው የተነሳው። ጥቅል የመግለጫው መልእክት ይህን ነው ይመስለው።
አሸናፊ፣ ላደረስከን መረጃ ከልብ እናመሰግናለን። መልካም ቀን ይሁንልህ።
ሪፖርተሮች በቀጥታ መስመር ተጨማሪ መረጃ ወደሚሰጡበት ሌላኛው ጉዳያችን ነው የምንሻገረው። የሕዝብ ተወካዮች ምክር ቤት የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ዛሬ የኢትዮጵያ ብሮድካስቲንግ ኮርፖሬሽንን ጎብኝተዋል። ጉብኝቱን አድርገው ደግሞ የተለያዩ ሀሳቦችንም አንስተዋል። ጉብኝቱን ስትከታተል ሀሳባቸውንም ስትጋራ የቆየችው ባልደረባችን ህይወት አበበ ናት። በቀጥታ መስመር ላይ ነው የምትገኘው። ህይወት፣ እንደምን ቆይተሻል? የሕዝብ ተወካዮች ምክር ቤት የበጀት ፋይናንስ ፕላን ጉዳዮች ቋሚ ኮሚቴ ነው ዛሬ ኢቢሲን ሲጎበኝ የነበረውና በጉብኝቱ የተሳተፉ አባላት ስለ ኢቢሲ ምን አሉ?
አመሰግናለሁ። እንግዲህ የሕዝብ ተወካዮች ምክር ቤት የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ አባላት በዛሬው ዕለት ኢቢሲን ጎብኝተዋል። እንግዲህ ይህ ቋሚ ኮሚቴ በዋናነት የሚሰራው በጀትን ማጽደቅ ላይ ነው። ከዛ ባለፈ ደግሞ በጀት የሚጸድቅላቸው ተቋማት በጀቱን በምን መልኩ እየተጠቀሙበት ነው የሚለውንም ቁጥጥር ያደርጋል። ታዲያ እንግዲህ ዛሬ ኢቢሲ የመጡትም የቋሚ ኮሚቴው አባላት በዚሁ ምክንያት ነው። እንግዲህ ጉብኝታቸውን የጀመሩት ዘነበወርቅ ከሚገኘው የተቋሙ የማሰልጠኛ ቦታ ነው። እንግዲህ በዛም የሚገኙ ሰልጣኞችን ተመልክተዋል። ከዛ ባለፈ ኢቲቪ ከተመሰረተበት ከ1957 ጀምሮ የነበረውን archive በቦታው ላይ ተገኝተው ጎብኝተዋል ማለት ነው። ከዛ ቀጥሎ ወደ ሸጎሌ ኢቢሲ complex ስቱዲዮ ነው የመጡት። እንግዲህ በዚህ ቦታ ላይ ደግሞ በርካታ ስቱዲዮዎች አሉ። እንግዲህ የልጆች የቴሌቪዥን ቻናል የሚተላለፍበትም አለ። ከዛ ባለፈ ደግሞ የቋንቋዎች እንዲሁም ደግሞ በኢቢሲ ውስጥ የሚገኙ በርካታ ቦታዎችን ተዘዋውረው ጎብኝተዋል። እንግዲህ በቅርቡ የተዋወቀው መዝናኛ ላይ እንግዲህ በሀገራችን የቴሌቪዥን ታሪክ በአንድ format የተቀረጸው የእሁድ ቤት የተሰኘውንም ስቱዲዮ ጎብኝተዋል ማለት ነው። እንግዲህ በጉብኝታቸው በጣም እንደረኩ ነው እንግዲህ ያነጋገርኳቸው የምክር ቤቱ አባላት የነገሩኝ። እንግዲህ ኢቢሲ ወደ ይዘት በሚለው የጀመረውን እንቅስቃሴ እንደሚመለከቱም ነው የነገሩኝ። ይህ እንግዲህ የተቋሙ ደግሞ አሁን ያለበት ሁኔታ ይህንን የሚደግፍ እንደሆነም ነው ያነሱት። በዋናነት እንግዲህ በመሰረተ ልማቱ ላይ ኢቢሲ በትኩረት እየሰራ መሆኑንም አንስተዋል። እንግዲህ ሌላ በዋናነት የተነሳው ቀደም ብዬ እንዳነሳሁት ከ1957 ጀምሮ ኢቢሲ በ archive የያዛቸው በርካታ ጉዳዮች እንዳሉ ይታወቃል እና እነዚህን ከ manual ወደ ዲጂታል ለማምጣት ብዙ ስራዎች እየተሰሩ እንደሆነ ተነስቷል። ግን ይህን ለማድረግ የአቅም ጉዳይ ኢቢሲን እንደያዘው እንግዲህ ማብራሪያ ተነግሯቸዋል እና ይህንን እንዲሳካና የሀገር ታሪክ ወደ ዲጂታል ወደ ሆነው መንገድ እንዲገለበጥ እንደሚሰሩም የምክር ቤቱ አባላት ነግረውኛል።
እናመሰግናለን ህይወት ለመረጃሽ። ጥሩ ቀን ይሆንልሽ።
የቀጥታ የሪፖርተሮቻችን መረጃ አሁንም እንደቀጠለ ነው። ባህልና እሴቶችን ጠብቆ ለትውልድ ማስተላለፍ የሁሉንም ትኩረት ይፈልጋል ሲሉ የቤንሻንጉል ጉሙዝ ክልል ምክትል ርዕሰ መስተዳድር ጌታሁን አብዲሳ ተናገሩ። ሰባተኛው የቤንሻንጉል ጉሙዝ ክልል የባህልና ዋዛ ፌስቲቫል እየተካሄደ ይገኛል። የቤንሻንጉል ጉሙዝ ክልል ባህልና ቱሪዝም ቢሮ ኃላፊ ወይዘሪት ሚስኪያ አብደላ እንደተናገሩት ክልሉ የተለያዩ የባህል ባለቤት መሆኑ ይታወቃል። ከነዚህም አንድነትን በማስቀጠል ማህበራዊ ትስስርን የሚያጎለብተው ዋዛ ባህላዊ የትንፋሽ መሳሪያ አንዱ ነው ሲሉ ገልጸዋል። በዚህ ጉዳይ ላይ ተጨማሪ መረጃዎችን ሊያጋራን ሪፖርተራችን ነስረዲን ሐሚድ ከአሶሳው ስቱዲዮ በቀጥታ መስመራችን ላይ ነው የሚገኘው። ነስረዲን እንደምን ውለሃል? በክልሉ በተለይ ባህላዊ እሴቶችንና የማይዳሰሱ ቅርሶችን ለትውልድ ለማስተላለፍ እየተሰሩ ያሉ ስራዎች ምን ይመስላሉ? የቱሪዝም አማራጮችን በማበልጸግ በኩልስ ምን እየተሰራ ነው?
አመሰግናለሁ ጌታቸው። እንግዲህ በቤንሻንጉል ጉሙዝ ክልል ሰባተኛው የዋዛና የባህል ፌስቲቫል እየተካሄደ ይገኛል። በባህልና ዋዛ ፌስቲቫሉ እንግዲህ የተለያዩ የባህል ቡድኖች የታደሙበት ነው ያለው። የዋዛ ፌስቲቫሉ እንግዲህ ዋዛን በዓለም የዩኔስኮ ለማስመዝገብ የተጀመሩ ጥረቶች ለማህበረሰቡ ለማስተዋወቅና ማህበረሰብ ጋር ውይይት ለማድረግ ያለመ ነው የተባለው። የቤንሻንጉል ጉሙዝ ክልል ምክትል ርዕሰ መስተዳድር እንግዲህ አቶ ጌታሁን አብዲዛ በዚሁ የባህልና ዋዛ ፌስቲቫል እንደተናገሩት ከሆነ የባህልና ዋዛ ፌስቲቫል እንዲሁም ሌሎች የማይዳሰሱ ቅርሶች በክልሉ በተለይም ደግሞ በዓለም አቀፍ ደረጃ ለማስተዋወቅና በዩኔስኮ ለማስመዝገብ የሚደረገው ርብርብ ሁሉም ባለድርሻ አካላት እንዲሳተፍበትና ልዩ ትኩረት እንዲሰጠው ተናግረዋል። በዚህ በባህልና ዋዛ ፌስቲቫል እንግዲህ የተለያዩ እንግዶች የታደሙበት ነው የሚገኘው። የባህልና ስፖርት ሚኒስትር ዴኤታዋ ወይዘሮ ነፊሰል ማህዲ እንዲሁም ከተለያዩ መስሪያ ቤቶች የተገኙ አካላት የተሳተፉበት ነው። የዋዛና ባህል ፌስቲቫሉ እንግዲህ ባህላችን ለአንድነታችንና ለሰላማችን መሰረት ነው በሚል በክልል ደረጃ እየተከበረ ይገኛል ማለት ነው። አመሰግናለሁ ጌታቸው።
ናስረዲን፣ እኛም እናመሰግናለን። መልካም ቀን ይሁንልህ።
ዜና ኢትዮጵያ ይቀጥላል። ተመልካቾቻችን፣ ከአፍታ ቆይታ በኋላ በኢትዮጵያ ያለምንም የጋብቻ ውል እንደ ባልና ሚስት የሚኖሩ ሰዎች በሕግ አግባብ ጉዳያቸው እንዴት ይታያል የሚለውን ይዘንላችሁ እንቀርባለን። ጠብቁን።
ወደ አጀንዳ ዜናችን እናልፋለን። ኢትዮጵያ በአፍሪካ ቀንድ እየፈጠረች ያለው ትስስር የቀጠናውን ሀገራት ዘላቂ ሰላምና እድገት የሚያረጋግጥ መሆኑን የሐዋሳ ዩኒቨርሲቲ ምሁራን ገለጹ። የባህር በር ተጠቃሚነትና የመልማት ፍላጎት ጥያቄም የዚህ አካል ተደርጎ ሊወሰድ እንደሚገባው ነው የተገለጸው። አስረሳ ወግሼ።
የአፍሪካ ቀንድ ቀጠና በዓለም አቀፍ ደረጃ ግዙፍ የንግድ እንቅስቃሴ የሚካሄድበት ነው። ከቅርብ ጊዜ ወዲህ ደግሞ የተለያዩ ሀገራት ፖለቲካዊ ፍላጎቶች በግልጽ መታየት ጀምረዋል። በዚህ ቀጠና ገናና ታሪክ፣ ሀብትና ሕዝብ ያላት ኢትዮጵያም በልኩ ተጠቃሚ ለመሆን የአካባቢው ሀገራት በገለልተኝነት ዕጣ ፋንታቸው ላይ መምከር የሚችሉበትን አውድ መፍጠር አለባት ይላሉ በሐዋሳ ዩኒቨርሲቲ የፖለቲካል ሳይንስ መምህርና ተመራማሪው ዶክተር ንጉስ በላይ።
በህንድ ውቅያኖስ፣ በቀይ ባህር፣ በኤደን ባህረ ሰላጤ፣ በስዊዝ ካናል በዚህ የተከበበ ነው። እንደዚሁም የአባይ ወንዝ ያለበት ነው። ስለዚህ እነዚህ ደግሞ በዓለማችን በጣም ተፈላጊ የሆኑ ቦታዎች ናቸው እና እነዚህን እንዴት ነው የአፍሪካ ቀንድ ተጠቃሚ ማድረግ የምንችለው? እኛ ስንተባበር፣ እኛ ስንነጋገር፣ እኛ ቁጭ ብለን ስንመካከርና strategy design ስናደርግ ነው የህዝባችንም እድገት ማምጣት የምንችለው ብለው ቁጭ ብለው መነጋገር ሲችሉ ነው ብሔራዊ ጥቅሞቻቸው ማስከበር የሚችሉት።
ኢትዮጵያ አሁን ላይ የህልውናዋ መሰረት አድርጋ እየሰራችበት ያለውን የባህር በር ጥያቄ ቅቡልነት ለማረጋገጥም የኢትዮጵያን እውነት ሌሎችም እንዲረዱት መስራት ይገባል ይላሉ ዶክተር ንጉሱ።
በአፍሪካ ቀንድ ላይ ሰላምና መረጋጋት እንዳይመጣ በተለይ እንደ ኢትዮጵያ የመሰሉ ትልቅ ሀገሮች እንደዚህ አይነት ጥያቄ ይዞ ሲመጡ ሌሎች ወደ ሌላ በመቀየር ሀሳቡን በእነዚህ አገራት ላይ ሰላምና መረጋጋት እንዳይፈጠር ያደርጋሉ። ስለዚህ ይህን እንዳይደረግ ደግሞ የኢትዮጵያኖች ብቻ ሳይሆን የአፍሪካ ቀንድ ሌሎች እንዲተባበሩበት ማድረግ አለብን። ያለውን ሁኔታ ለህዝቡም ለዓለም አቀፍ ማህበረሰቡም በትክክል የምናስረዳ ከሆነ የሚመጡ አጀንዳዎች ተቀባይነትና በቀላሉ ተፈጻሚ ሊሆኑ ይችላሉ።
የኢትዮጵያን የባህር በር ጥያቄም ሆነ ሌሎች ቀጠናዊ ፍላጎቶች በሰላማዊና ሁሉንም አሸናፊ ባደረገ መልኩ ምላሽ ለመስጠት አጀንዳዎችን እንደ አፍሪካ ህብረት ባሉ የአህጉር ድርጅቶች እንዲታዩ ማድረግ ይገባል ያሉት ደግሞ በሐዋሳ ዩኒቨርሲቲ የማህበረሰብ ሳይንስ መምህርና ተመራማሪው ዶክተር ዳኝ ሽብሩ ናቸው።
የህዝባችን ቁጥር ትልቅ ነው፣ ወደብ ያስፈልገናል። ግን ይሄን ነገር እንዴት መወጣት ይቻላል? መንግስታት ከመንግስታት ጋር የአፍሪካ ህብረትን ኢጋድንም በመጨመር ምሁራኖቻቸው የነሱም የኛም ሆነን በጋራ የሀገር ሽማግሌዎች፣ የሃይማኖት መሪዎች በጉዳዩ ላይ ተሳትፈውበት ይሄ 120 ሚሊዮን ህዝብን ተጠቃሚ የሚያደርግ፣ እነሱም ደግሞ lose አረግን የሚል ስሜት እንዳይኖራቸው በጋራ ይሄ መፍትሄ እናገኛለን።
በአፍሪካ ቀንድ ያሉት ፖለቲካዊና ኢኮኖሚያዊ ፍላጎቶች ከጊዜ ወደ ጊዜ እየተጠናከሩ ስለሚሄዱ ኢትዮጵያ ዘላቂነት ያለው የተቋማትና የህዝብ ለህዝብ ትስስርን ተግባራዊ ማድረግ እንዳለባትም በምሁራን ይገለጻል።
እያንዳንዱ ክልል የየራሱ interest ይኖረዋል። ከሌሎች ጋር economic ትስስሮችን በማድረግ alliance በመፍጠር በጠላትነት የመተያየቱ ነገር እየቀነሰ ሊሄድ ይችላል። ኢኮኖሚ አሁን በምንልበት ጊዜ ለምሳሌ ኢንዱስትሪ ፓርኮችን በጋራ የማልማት፣ የባቡር መስመሮችን በጋራ፣ transportation ኦችን በጋራ የማልማት፣ የትምህርት scholarship የመስጠት የመቀበል፣ እነኚህ ነገሮች የእኛን interest major interest ኦቻችን ለማስጠበቅ ጉልህ ሚና ይኖራቸዋል።
ኢትዮጵያ በአፍሪካ ቀንድ ያሏትን የብሔራዊ ጥቅም አጀንዳዎች ለማሳካት ምሁራን ወቅታዊ የቀጠናውና ዓለም አቀፍ ሁኔታዎችን በትኩረት መከታተል እንዳለባቸውም ተመላክተዋል።
ተመልካቾቻችን ይህንኑ ጉዳይ ይዘን እንቆያለን። ተጨማሪ ማብራሪያ እንዲሰጡን እንግዳ ጋብዘናል። እንግዳችን የፖለቲካ ሳይንስና የዓለም አቀፍ ግንኙነት ምሁር እንዲሁም የቀድሞ ዲፕሎማት የሆኑት ፕሮፌሰር ብሩክ ኃይሉ ናቸው። ጅግጅጋ ለማስተማር በሄዱበት አግኝተናቸዋል በቀጥታ መስመር ላይ። ፕሮፌሰር ብሩክ ፈቃደኛ ስለሆኑልን ለጊዜዎትም ለሚሰጡን ማብራሪያ እናመሰግናለን። በቀጥታ ወደ ጥያቄ ላምራና የባህር በር ማጣት እንደ ኢትዮጵያ ላሉ ሀገሮች የሚያስከትለው ከፍተኛ የሆነ የምጣኔ ሀብት ጉዳት እንዳለ ይታወቃልና በዚያው አንጻር ደግሞ ባህር በር ቢኖራት ኢትዮጵያ የምታገኘው የምጣኔ ሀብታዊ እድገትም ከፍተኛ እንደሆነ ይጠበቃልና ተጽዕኖውን እንዴት አድርገን ማንሳት እንችላለን? እንዴት ነው የምንገልጸው? ባህር በር የሌለን ሀገር መሆናችን ምን አይነት ምጣኔ ሀብታዊ ተጽዕኖ እያሳደረብን ነው?
እሺ፣ ጤና ይስጥልኝ። የከበረ ሰላምታዬ ከጅጅጋ ይድረሳችሁ ማህሌትና እንዲሁም ጌታቸው። ለአንድ ሀገር የውሃ በር access መኖር ኢኮኖሚው ላይ ትልቅ ትልቅ እንድምታ ይኖረዋል። እኛን በተመለከተ ያው negative ይሆናል ማለት ነው። ይሄንን ስል ምን ማለቴ ነው? ውሃ በር የሌላቸው ሀገራት በሚከተሉት ነጥቦች መሰረት economic ጉዳት እና even ኋላ ቀርነት እንደፈለጉትም የማደግ እድላቸው የጠበበ ይሆናል ማለት ነው። ለምሳሌ ትራንስፖርት፣ በጣም ከፍ ያለ ትራንስፖርት cost ወይም ዋጋ ያስወጣል ውሃ በር የሌለው ሀገር። ለዓለም market ደግሞ access to world market ዓለማዊ ገበያም በጣም ውስን ይሆናል። ሌላው factor ደግሞ እንደገና የትራንዚት ጊዜና delay ለምናስገባውና ኤክስፖርት እና import ለምናደርጋቸው goods and services በጣም ያስከፍለናል ማለት ነው። ብልሽትም በተለይ ምግብ ነገሮች ከሆኑ ወደ መበላሸትም ሊደርስ ይችላል። ሌላው ደግሞ limited እድሎች ይኖረናል። ለምሳሌ በ marine activity የውሃ ሀብት ልማት፣ አሳ ሀብትን በተመለከተ እንግዲህ ይታያችሁ ማህሌትና ጌታቸው፣ ዓለም 3/4ኛው ውሃ ናት። እዛ ውስጥ ተዝቆ የማያልቅ resource አለ። ውሃ ሀብት፣ የአሳ ሀብት resource አለ። ያንን እንደ ኢትዮጵያ አይነት landlocked ሀገራት መቋደስ እድላቸው በጣም በጣም limited ነው። ስለዚህ እሱ ላይ የመሳተፍ እንደ humanity as part of humanity መሳተፍ ሲገባን፣ exploit ማድረግ positively ማድረግ ሲገባን ያን ከማድረግ ይወስንናል ማለት ነው። እንግዲህ ሌላው ደግሞ በቴክኖሎጂ undersea cable ኦች አሉ። ስንት ሺህ ኪሎ ሜትሮች ማይሎች የሆኑ undersea cable ኦች አሉ። ይሄ ለኢንተርኔት እና ICT connectivity ነው። በመላው ዓለም ዙሪያን continent ኦች ለሳተላይት communication አማራጭ እንዲሆኑ ድንገት totally ከላይ blackout ቢኖር land ና sea base ከሆነው ጋር መገናኘቱ አሁንም እኛ እጃችን እጣ ፋንታችን ጎረቤት ሀገሮች ላይ ነው ማለት ነው። በፖለቲካውና መልክ ደግሞ በጣም የትየለሌ ነው። ፖለቲካው ላይ ለምሳሌ ተጽዕኖ አንድ ጎረቤት ሀገር ወይ ጎረቤት ሀገራት export ና import ኣችንን anytime for political ምክንያቶች ወይም ሌላ ምክንያት የተነሳ ቢቆርጡት ቢያስቆሙት የሚያስከፍለን ዋጋ ይሄ ነው አይባልም። ስለዚህ ሉዓላዊነት የለንም። ቀጥተኛ የሆነ ፖለቲካ ተጽዕኖ ideological ተጽዕኖ ሊያደርጉብን ይችላሉ። ያን መመከቻ ዘዴ የለንምና እንደ ኢትዮጵያ አይነት ሀገራት አፍሪካ በርካታ ናቸው። ቻድ፣ ቡርኪና ፋሶ፣ ኒጀር፣ ማላዊ፣ ኡጋንዳ እያለ ይቀጥላል። ከኤዥያም በጣም ብዙ ናቸው። ኔፓል፣ ሞንጎሊያ፣ ኡዝቤኪስታን፣ ካዛክስታን፣ ኪርጊዚ፣ ቱርክሜኒስታን ብዙ ሀገራት አሉ። ላቲን አሜሪካ ብቻ ነው ሻል የሚለው። ላቲን አሜሪካ ላይ colonialism እንደ global ስርዓት ሲስፋፋ ሁለት ሀገራት ማለት ቦሊቪያ እና ፓራጓይ ብቻ ናቸው የተጎዱት። እና ምንድነው ድህነትን ለመቅረፍ ድህነትን ለመታገል የምናደርገው እርምጃ ውስን ይሆንብናል። በነገራችን ላይ እዚህ ላይ ማስቀመጥ የምፈልገው አንድ ሀገር የውሃ በር ስላለው ማን ነው ለምሳሌ አንድ ሀገር ሰፊ 2000 3000 ኪሎ ሜትር coast ሊኖረው ይችላል። ውሃ coast ስለያዘ ያ ሀገር ሀብታም ይሆናል ማለት አይደለም። ሀብታም guarantee የለውም።
ፕሮፌሰር ምናልባት እዚህ ላይ አያይዘው
ውሃ ታቅፎ መቀመጥ ሁኔታ ይመጣል እና ይሄን ታሳቢነትን መውሰድ ያስፈልጋል ማለት እፈልጋለሁ።
የወጪ ገቢ ንግዱን በተመለከተም ቀደም ሲል ሲያነሱልንም ነበርና ፕሮፌሰር፣ ምናልባት የወጪ ገቢ ንግዱ በነፃነት እንዲሳለጥም የተቀረው የዓለም ክፍልም አብዛኛው የዓለም ክፍልም 3/4ኛው የውሃ አካላት በመሆናቸውና ከተቀረው ዓለም ጋር ለመገናኘትም የባህር በር እጅግ ወሳኝ ጉዳይ እንደመሆኑ መጠን ኢትዮጵያ የባህር በር ፍላጎቷን ለማሳካትና ብሔራዊ ጥቅሞቿን ለማስከበር የትኛውን መንገድ ብትከተል ነው የተሻለ የሚሆነው? ምክረ ሀሳቡ።
እንግዲህ ውሃ በር ከሌለን ዘንዳ ከአካባቢው ሀገራት ጋር በሰላም ለጋራ ጥቅም ሰላም ላይ የተመሰረተ mutual interest ላይ የተመሰረተ ግንኙነት መፍጠር የግድ ይላል። ባለፉት ዓመታትም ስናደርግ የነበረው ስንጥር የነበረው ይሄ ነው። አካባቢ ሀገራት ስንል እንግዲህ ሶማሊያም አንድ ምርጫው ነው። ያለፈው January 1 2024 MOU ከሶማሊላንድ ጋር ያደረግነው። አሁን ደግሞ በአንካራ declaration መሰረት ከሶማሊያ ሞቃዲሾ መንግስት ጋር የምናደርገው ጥረቶች ውሃ በር ማግኘት እንደምታውቁት technical ኮሚቴው ትናንት ትናንት ወዲያ ባልሳሳት የመጀመሪያውን round ጨርሶ ጥሩ progress ላይ እንደተደረሰ ነው ጭምጭምታው የምንሰማው። ስለዚህ አማራጭ የውሃ access to the sea በግድ ያስፈልገናል። ብዙ አማራጮች አሉን። ለምሳሌ በሶማሊያ ጅቡቲ አለ፣ አማራጮች አሉ። አሁን depend የምናደርገው ጅቡቲ City እና ሌሎች port ላይ ነው። ሌላው እንግዲህ ሆርዲዮ አለ፣ ፑንትላንድ ኢል አለ develop ማድረግ የሚቻል ሆቢዮም አለ። አሁን የታሰበው ለምሳሌ ከሶማሊያ መንግስት ጋር የተነጋገርን ያለው ሞቃዲሾ ጋር ሆቢዮን በተመለከተ ራሱ ሞቃዲሾ አለ፣ መርካ አለ፣ ብዙ አማራጮች port አሉ። ስለዚህ በጋራ ጥቅም ላይ የተመሰረተ ኢትዮጵያ ገንዘቧን አውጥታ በሊስ ሆነ በኮንትራት ተነጋግራ invest አድርጋ ይህን dry port ኦችን በተመለከተ develop የማድረጉን ሁኔታ ከአንድ ሉዓላዊ መንግስት ጋር በአግባብነት በመተሳሰብ ገንዘብን በማውጣትና invest እኛ በማድረግ ለ60 ዓመት፣ ለ90 ዓመት፣ ለ99 ዓመት ተነጋግረን የምናገኝበት ዘዴ ይሆናል እና አማራጮች ብዙ አሉ። ሰፊ ሀገር ናት ኢትዮጵያ። ከላይ ከአሰብ ምጽዋ ጀምሮ፣ ከምጽዋ አሰብ ጀምሮ ጅቡቲን ይዞ ታች ድረስ እስከ ሞቃዲሾ ድረስ ብዙ አማራጮች ይኖሩናል ማለት። ስለዚህ ይሄ ተደርጓል፣ በዓለም ላይ ታይቷል። ዋናው ቅንነት ያስፈልጋል። ዋናው goodwill በጎ ልባምነት ያስፈልጋል።
መልካም
ጎረቤት ሀገር ሆኖ ጥሩ አመለካከት ከሌለው ምንም ማስገደድ አይቻልም። ምክንያቱም እኛ ዓላማችን በሰላማዊ በሆነ መንገድ ይህን ለማግኘት ነውና I think possibility ው reality የሚሆንበት ጊዜ እየቀረበ መጥቷል። ቁርጠኝነት በግድ ያስፈልጋል። የህዝብ ድጋፍም ያስፈልጋል። ይህን አጀንዳ ተግባራዊ ለማድረግ ተስፋ ለመቁረጥ እንደገና መጨረሻ ላይ ወደ እናንተ ስመለስ መብታችንም ነው።
መልካም
ዓለም አቀፍ ህግም landlocked የሆኑ ሀገሮች መብታቸው ነው። እኛም መብታችን ነው access to the sea ለማግኘት እኛም መብታችን ነው።
መልካም።
የዓለምን marine ና አሳ ሀብት ልማት ለመቋደስም መብታችን ነው። ስለዚህ እዚህ ላይ ተመስርተን I think ቆፍጠን ብለን ይህንን ተግባራዊ ማናደርግበት ምክንያት የለም። ጭላንጭሉና እያየን ብርሃኑ ቦግ እያለ ቦግ እያለ መጥቷልና ይሄ ነገር ተግባራዊ እንዲሆን የሁሉም ድጋፍ ያሻል፣ የሁሉም ትብብር የግድ ይላል ማለት እፈልጋለሁ።
ፕሮፌሰር ብሩክ ኃይሉ ከጅግጅጋ በቀጥታ መስመር ገብተው ለሰጡን ሰፋ ያለ ማብራሪያ እጅግ አድርገን ነው የምናመሰግነው። ጥሩ ቀን ይሁንልዎ።
ሂሳብ 2800። ከ1,000 ብር በላይ ከሆነማ እኔ የምከፍለው። ሽልማት አለው እኮ። አስበሽዋል ግን ሽልማቱ ቢደርስ?
ካርዶ ያሸልሞታል። ከ1,000 ብር ጀምሮ በኢትዮጵያ ንግድ ባንክ የ POS ማሽኖች ክፍያ ሲፈጽሙ የ10,000 ብር ሽልማት እንደሚያገኙ ያውቃሉ? እያንዳንዱ ግብይቶ ወደ ሽልማት ያደርሶታል። በኢትዮጵያ ንግድ ባንክ የ POS ማሽኖች ክፍያ ለሚፈጽሙ 315 ባለዕድለኞች ለእያንዳንዳቸው የ10,000 ብር ሽልማት የተዘጋጀ ሲሆን ባለዕድለኞቹም ሽልማታቸውን በመውሰድ ላይ ይገኛሉ።
ይፍጠኑ። ቀጣዩ ባለ ዕድል ለመሆን እስከ የካቲት 16 2017 ዓ.ም በባንካችን ካርዶችና ፖሶች ይገበያዩ፣ ይሸለሙ። ደንብና ግዴታዎች ተፈጻሚነት አላቸው። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ። ሲጀምሩ አብረኖ ነበር። በአፍላ ጥረት ጊዜው ከጎኖ ቆመናል። የሥራ ፍሬውን እስኪሰበስቡ፣ የቢዝነስ ህልሞን እውን እስኪሆን አብረኖ ዘልቀናል። ከ100 ዓመት በላይ ሁነኛ የፋይናንስ አጋር ሆነን ተጉዘናል። ባንካችን ህልምን ወደ ስኬት፣ ጥረትን ወደ ውጤት የሚቀይር የእድገት አንቀሳቃሽ፣ የመጪው ዘመን የልማት ቀያሽ ሆኖ ይሰራል። እድገት ፈላጊ ዘመናዊ ገበሬ፣ ራዕይ ያለው ባለ ኢንዱስትሪ፣ ሀሳብ ያለው ስራ ፈጣሪ ከሆኑ የሀገራችን ኢኮኖሚያዊ ልማት እንዲረጋገጥ የፋይናንስ አጋዥ ሆኖ ከፊቱ አለ። ከአነስተኛ ኢንተርፕራይዞች እስከ ግዙፍ ፕሮጀክቶች ዋና አጋር የሆነ፣ በዘመናዊ ግብርናና በማኑፋክቸሪንግ ኢንቨስትመንት ዘርፍ ለሚሰማሩ ደንበኞች ትናንትን በአጋርነት የቆመ፣ ነገን የበለጠ ለማገልገል የተዘጋጀ፣ በርካቶች ሀብት ንብረት እንዲያፈሩ፣ የስራ ዕድል እንዲፈጥሩ፣ ለሀገር ኢኮኖሚያዊ ልማት እንዲያበረክቱ ዋና የፋይናንስ አጋር የሆነው የኢትዮጵያ ልማት ባንክ በተለያዩ ኢንቨስትመንት መስኮች ለሚሰማሩ ሁነኛ የልማት አጋር፣ ከባንካችን ጋር በትውልድ ቅብብሎሽ የዘለቁ የልማት አጋሮቻችን ለልማታዊ ሚናችን ስለ ንቁ አጋርነታችን ይመሰክራሉ። የኢትዮጵያ ልማት ባንክ የልማት አጋሮ።
ዜና ኢትዮጵያ ይቀጥላል። ተመልካቾቻችን፣ ወደ ሌሎች ጉዳዮች ደግሞ እናልፋለን። 38ኛውን የአፍሪካ ህብረት የመሪዎችና ስራ አስፈጻሚዎች ጉባኤ ለመሳተፍ የመጡ እንግዶችን ይዘው የመጡ የአውሮፕላን ብዛቶች ከመቼውም ጊዜ በላይ ከፍተኛ ቁጥር የታየበት መሆኑ ተገለጸ። እነዚህ እንግዶቹን የያዙ አውሮፕላኖች ወደ ኢትዮጵያ የአየር ክልል ድንበር ከገቡበት ደቂቃ ጀምሮ አውሮፕላኖቹ በቦሌ ዓለም አቀፍ አውሮፕላን ማረፊያ ካረፉ በኋላ ሞተራቸው እስከሚጠፋበት ጊዜ ድረስ ከወትሮ በተለየ ሁኔታ እጅግ ጥንቃቄ በተሞላበትና ሀገራዊ ስሜት በተላበሰ መልኩ ማስተናገድ ስለመቻሉም ተገልጿል። በመደበኛው የአሰራር ሂደት ላይ ያልተጠበቁ ችግሮች ቢፈጠሩ ሌሎች ባለሙያዎችን በማዘጋጀትና የአሰራር ስርዓቶችን በመንደፍ ዝግጅት ሲደረግበት የቆየ ሲሆን የተጨማሪ የሰው ኃይል በመመደብም ከፍተኛ ርብርብና ሀገራዊ ስሜት ውጤታማ ስራ ስለመከናወኑ ተገልጿል። ለዘንድሮ ጉባኤ በርካታ አውሮፕላኖች ያለምንም ኮሽታ ማስተናገድ መቻሉ ከሀገር ባለፈ አህጉራዊ ኃላፊነቶችን በብቃት መወጣት እንደሚቻል ተጨማሪ ልምድ የተገኘበት ስለመሆኑም ተገልጿል።
በዚህ ጉዳይ ላይ ነው የምንቆየው። በጉዳዩ ላይ የአቪዬሽን ጉዳዮችን በተመለከተ ትንታኔዎችን በመስጠት እንዲሁም ደግሞ የዓለም አቀፍ አቪዬሽን ዘርፍ ጸሐፊው ዮናታን መንክር እዚህ ስቱዲዮ ነው የሚገኘው። ተጨማሪ መረጃዎችን እየተጋራን እንቆያለን። ለሀሳብ እዚህ ስቱዲዮ ድረስ ስለመጣልን ከልብ እናመሰግናለን።
አመሰግናለሁ።
እንግዲህ የዘንድሮ የህብረቱ ጉባኤን በተመለከተ በጣም በርካታ አውሮፕላኖችን የኢትዮጵያ አየር መንገድ አስተናግዷል። የበርካታ ሀገራት መሪዎችና የስራ ኃላፊዎችም በአየር መንገዱ ስኬታማ የሆነ ጊዜ ነበራቸውና ስመጥሩ የኢትዮጵያ አየር መንገድ ይሄንን የበርካታ ሀገራት አውሮፕላኖችን በማስተናገድ በኩል ያሳየው ውጤታማን ስራ እንዴት ትመለከተዋለህ?
መልካም፣ በጣም አመሰግናለሁ። እንግዲህ የኢትዮጵያ አየር መንገድ የኤርፖርቱ በፊት ኢንተርፕራይዝ ይባል የነበረውን አሁን ወደ ራሱ አካቶ የኤርፖርት አገልግሎትን ይሰጣል። ግን በዋነኝነት ይህን ጉዳይ ልዩ ከኮማንድ ፖስቶቹ ጋር ተቀናጅቶ ሲሰጥ የነበረው የኢትዮጵያ ሲቪል አቪዬሽን ባለስልጣን ነው። እንደምታውቁት የኢትዮጵያ ሲቪል አቪዬሽን ባለስልጣን አሁን 80 ዓመቱን እያከበረ ያለ ትልቅ አንጋፋ የመንግስት የአቪዬሽን ጉዳዮች ተቆጣጣሪ አካል ነው እና መደበኛውም የበረራ schedule በጣም ትልቅ ነው። ኢትዮጵያ በቦሌ ዓለም አቀፍ አውሮፕላን ውስጥ ያለን በአፍሪካ ውስጥ ከኦሊቨር ታምቦ የምንለው ወደ ጆሃንስበርግ ካለው ቀጥሎ ወይም ደግሞ አሁን በቅርብ ሊበልጠው ነው። በጣም busiest የሚባለው በጣም ብዙ አውሮፕላኖች በቀን ውስጥ የሚስተናገዱበት ነው። ቁጥሩን ለመናገር ያክል ከ450 በላይ በረራዎች በየቀኑ ይከናወኑበታል። እንግዲህ እዚህ ላይ አሁን ወደ 57 አውሮፕላኖች ተጨማሪ መጥተዋል። 57 አውሮፕላኖች ሲመጡ ዝም ብለው አውሮፕላኖች አይደሉም። እነዚህ የሀገራት መንግስታት ናቸው። የውጭ ጉዳይ ሚኒስትሮች እና እንዳየኸው ባለሀብቶች፣ የአፍሪካ ሁለቱ ትላልቅ ባለሀብቶችም እና ሌሎች እንደዚሁ ተመሳሳይ VIPs ወይም very very important persons የሚባሉት አይነት ሰዎች ናቸው የሚመጡት እና ይሄ በጣም ትልቅ ጥንቃቄ ይጠይቃል። እንደ ሌላው አውሮፕላኖች አይደል። መንገደኞች እንደሚያስታውሱት ብዙ ጊዜ አውሮፕላን ላይ ስንሳፈር በመዳረሻችን የሚነሱና የሚያርፉ አውሮፕላኖች ካላዘገዩም በስተቀር በዚህ ሰዓት እንደርሳለን ይላል አይደለ? ስለዚህ እንደዚህ አይነት ነገሮች ይጠበቃሉ ማለት ነው። በ VIP አውሮፕላን ይሄ አይታሰብም።
አየር ላይ መጠበቅ
የሚነሳ የሚያርፍ አውሮፕላን ካላዘገየን የሚባል ነገር የለም። ይመጣል፣ ቀጥታ ማረፍ አለበት። ማረፍ ብቻ አይደለም፣ ወደ VIP ው ቦታ አቀባበል ወደሚደረግበት ያቺ ምንጣፏ የተነጠፈችበት ቦታ ድረስ ያለምንም ኮሽታ እንከን መጠበቅ፣ መዘግየት መምጣት መቻል አለበት። ተመልካቾቻችን በደንብ እንዲያስተውሉት ብዙ የአፍሪካ ሀገራት እንደዚህ አይነት እንግዳ ሲመጣ፣ አንድ እንግዳ ሲመጣ ኤርፖርቱ ይዘጋል። የአየር ክልሎቹ ተዘግተው አውሮፕላኖች ወደ ተለያየ አቅጣጫ እንዲመለሱና እንዲቆዩ ይደረጋል፣ ያ መሪ አውሮፕላኑ እስከሚያርፍ ድረስ። እና ምክንያቱም የጸጥታ ትልቅ ፕሮቶኮል አለው፣ መዘግየት ከጊዜ ጋር የተያያዙ ጉዳዮች አሉ እና 57 አውሮፕላኖችን ተጨማሪ በእነዚህ ጊዜያቶች ውስጥ እንዳልኩ የሀገራት መሪዎች ናቸው። እጅግ በጣም ትልቅ ትኩረት የሚያገኙ ሰዎች ናቸው የሚመጡት እና ካለው ከአፍሪካ ትልቁ የበረራ እንቅስቃሴ በሚደረግበት ኤርፖርት ላይ ይህን የሚባል መዘግየት ያም ሳይስተጓጎል ይሄም ሳይስተጓጎል፣ ታክሲ ይባላል አውሮፕላኖቹ ካረፉ በኋላ የሚገቡበት ወይም ደግሞ ሲወጡም እንደዛው ምንም አይነት እክል ሳይኖረው የተስተናገደበት ነው እና ይሄ ለኢትዮጵያ እጅግ በጣም ትልቅ ውጤት ነው።
ዮናታን፣ የኢትዮጵያ ምን ማለት እንደሆነ እንድትነግረን ስለፈለግኩኝ ነው። እንግዲህ የሲቪል አቪዬሽን ባለስልጣን ይህንን ስራ በዋናነት ሲሰራ የነበረው እሱ እንደሆነ ይታወቃል እና የአየር ትራፊክ ቁጥጥር ስራም ከባድ እንደሆነ አሁን ከነገርከን መረጃ አንድ VIP አውሮፕላን ሲመጣ ሙሉ በሙሉ የአውሮፕላን ማረፊያ ስፍራዎች ተዘግተው ሌሎች በረራዎች cancel ተደርገው እንደሆነ እያነሳህ ነበር እና ከ450 በረራዎች የሚደረጉት ላይ ሳይቋረጥ 57 ተጨማሪና ይህንን በተሳካ ሁኔታ ማጠናቀቅ ምን ማለት ነው ለኢትዮጵያ ሲቪል አቪዬሽንም ሆነ ለኢትዮጵያ አየር መንገድም እንዳጠቃላይ ኢትዮጵያ ያላትን አቅም እንዴት ይገልጸዋል?
ያው እንግዲህ የሀገራቱ መሪዎች ወይም እነዚህ ከፍተኛ ታዋቂ ባለሀብቶች ወይም ሰዎች ሲመለሱ ስለ ኢትዮጵያ የሚኖራቸው ግንዛቤ በራሱ አንድ ነገር ነው። ሁለተኛ የአፍሪካ ሕብረት መቀመጫ እንደመሆናችን ይሄንን ለሚቀጥሉትም ትውልዶች በማያዳግም መንገድ ይሄንን ድሮ ትዝ ይላችሁ እንደሆነ የአፍሪካ ሕብረት ከዚህ ይነሳ ይነሳ በየጊዜው ፍላጎት አለ አይደል? ኢኮኖሚያቸው ሲያድግ ምናምን ያነሱታል። አሁን ሌሎቹን ትተን የአዲስ አበባ አሁን እያሳየች ያለችውን ለውጥ እንኳን ትተን ይሄ ብቻውን በጣም አንድ ትልቅ መወዳደሪያ አቅማችን ነው ማለት ነው። እንደዚህ የጸጥታው፣ የአውሮፕላኖችን በሰላም እና በጣም በፍጥነት ተቀብሎ የማስተናገድ አቅም እነዚህ እነዚህ እየጨመሩ ይሄዳሉ የኢትዮጵያን አቅም ለማሳየት። ከዛ ባሻገር ወደፊት ትላልቅ አህጉራዊ ዓለም አቀፋዊ ስብሰባዎችን ለማዘጋጀት አንዱ አዘጋጆቹ የሚጠይቁት ወይም ማየት የሚፈልጉት ነገሮች እንዲህ አይነት ብቃቶችን ነው። ስለዚህ በዚህ ረገድ እንግዲህ zero remark የሚባል አይነት ደረጃ ላይ ተደርሷል። ይህንን በማስተናገድ እና ለኢትዮጵያ እጅግ በጣም ትልቅ አቅም ነው። እዚህ ላይ አንድ ሳላነሳ የማልፈልገው አምና 37ኛውም ሲካሄድ የኢኳቶሪያል የመካከለኛው አፍሪካ ፕሬዚዳንትን ይዞ ይበር የነበረ አውሮፕላን ዋና አብራሪ flight plan የሚባል ነገር አለ። እሱን እየሞላ 14,000 ዶላር ረስቶ መልሰውለት ያንንም በትልቅ አድናቆት ከመሪው ጭምር የተመሰገነበት ነው እና ቅልጥፍናና ስራ ብቻ ሳይሆን ታማኝነትም ያለበት በጣም ትልቅ ተቋም ነው። እኔ እንደ አቪዬሽን ባለሙያ ነው የመጣሁት፣ ድርጅቱን ወክዬ አይደለም። ስለሚያስደንቀኝ ያን ምስክርነት መስጠት ፈልጌ
ከልብ እናመሰግናለን። የአቪዬሽን ጉዳዮች ተንታኝ እንዲሁም የዓለም አቀፍ አቪዬሽን ዘርፍ ጸሐፊ ዮናታን መንክር እዚህ ስቱዲያችን ድረስ መጥተህ ለሰጠን መረጃ ከልብ እናመሰግናለን።
አመሰግናለሁ።
መልካም ቀን።
ዜናዎቻችን ይቀጥላሉ ተመልካቾች። ወደ ተከታዩ ደግሞ እናልፋለን። ለአብዛኞቹ የመንግስት የልማት እቅዶች እንግሊዝ ወሳኝ አጋር መሆኗን የገንዘብ ሚኒስትሩ አህመድ ሺዴ ተናገሩ። ሀገሪቱ የኢትዮጵያ ሰነደ ሙዓለ ንዋዮች ገበያ እውን እንዲሆን ድጋፍ ስለማድረጓም ተገልጿል። ሳምሶን ገድሉ ዝርዝር አለው።
Service providers የእንግሊዟ ምክትል ጠቅላይ ሚኒስትር አንጀላ ሬይነር እና የኢፌዴሪ የገንዘብ ሚኒስትር አህመድ ሽዴ የሰነደ መዋለ ንዋዮች ገበያን ጎብኝተዋል። ኢትዮጵያ ከእንግሊዝ ጋር ያላት ወዳጅነት የኢኮኖሚ እድገትና ለውጥ ማምጣትን ማዕከል ያደረገ እንደሆነም የገንዘብ ሚኒስትሩ አህመድ ሽዴ ተናግረዋል።
It is an exceptional development cooperation partnership we have with UK.
ከእንግሊዝ ጋር ያለን ወዳጅነት ኢኮኖሚያዊ እድገትን ለማምጣት ያለመ ስትራቴጂካዊ ወዳጅነት ነው። ወዳጅነታችን የመንግስት ስርዓትን የተከተለና እድገት ላይ ብቻ ትኩረቱን አድርጓል። ለአብዛኞቹ የመንግስት የልማት እቅዶች እንግሊዝ ወሳኟ አጋር አካል ናት። ኢትዮጵያ የያዘችውን የኢኮኖሚ አጀንዳ ቀጣይነቱን ጠብቃ በስፋት የምትሰራበት ይሆናል።
የሰነደ መዋለ ንዋዮች ገበያ ኢትዮጵያ ለያዘችው የእድገት መንገድ ማሳያ ነው ያሉት የእንግሊዟ ምክትል ጠቅላይ ሚኒስትር የ capital market ትሩፋቱ ለሁሉም ዜጋ ተደራሽ እንዲሆን ሀገራቸው ከኢትዮጵያ ጋር እየሰራች እንደምትገኝም አንስተዋል።
The ESX is a perfect symbol of the transformation you are undergoing.
የሰነደ መዋዕለ ንዋዮች ገበያ ኢትዮጵያ እያደረገች ያለችው ትራንስፎርሜሽን ማሳያ ነው። ከ4 ዓመት በፊት ይህ ገበያ ሀሳብ ብቻ ነው ብዬ ነበር። ዛሬ ግን ወደ ስራ ገብቶ የኢትዮጵያ የኢኮኖሚ አቅም ማሳያ መሆን ችሏል። የ capital market ትሩፋቱ ለሁሉም ዜጋ እንዲዳረስ በጋራ እየሰራ እንገኛለን።
Benefits are spread widely.
የኢትዮጵያ የሰነድ መዋለ ንዋዮች ገበያ ዋና ስራ አስፈጻሚ ዶክተር ጥላሁን እስማኤል የእንግሊዝ መንግስት ከገበያው መቋቋም ጀምሮ ድጋፍ ማድረጉን አንስተው ይህ እገዛም ዛሬ ላይ ገበያው ወደ ተግባር እንዲገባ አስተዋጽኦ አድርጓልም ብለዋል።
ሰነደ መዋዕለ ንዋዮች ሲቋቋም በመንግስትና በግሉ ዘርፍ ትብብር እንደተቋቋመ ይታወቃል። በተለይ የመንግስትን እጅ ይዞ የኢትዮጵያ ኢንቨስትመንት ሆልዲንግ ገበያውን የማቋቋም ስራ ሲጀምር የመጀመሪያውን የ project office ማቋቋም ላይ የእንግሊዝ መንግስት ድጋፍ ነበረበት። ያ ድጋፍ አድጎ ሌሎች የፋይናንስ ዘርፍ እና ከፋይናንስ ዘርፍ ውጭ ያሉ ኢንቨስተሮችን፣ የውጭ ኢንቨስተሮችን ጭምር በመሳብ ገበያው የራሱ የሚያስፈልገውን ካፒታል አሰባስቦ ተቋም ገንብቶ እንደምታዩት ዛሬ ላይ trading floor ኡ ላይ አስፈላጊውን ዝግጅት ለመስራትና ለማጠናቀቅ የቻለው በእነዚህ ድጋፎችና እርዳታዎች ምክንያት ነው።
ዋና ስራ አስፈጻሚው አክለውም የእንግሊዝ መንግስት በቀጣይ የሰነድ መዋለ ንዋዮች ገበያ አካል የሆኑ እንደ አገናኝ አካላት፣ ኢንቨስትመንት ባንኮችና መሰል የገበያው ተዋንያን ጋር የአቅም ማጎልበት ስራን እንደሚሰራም ተናግረዋል።
የኮሪደር ልማት ስራዎች ለአዳዲስ የስራ ፈጠራ ምቹ አውድ እየፈጠሩ ይገኛል። በተለያዩ የሀገራችን ከተማዎች እየተተገበሩ የሚገኙ የኮሪደር ልማት ስራዎችን ተከትሎ አዳዲስ የስራ እድሎች እየተፈጠሩ እንደሆነም ተገልጿል። ሪፖርተራችን ሚካኤል ገዙ በሐዋሳ ከተማ ቅኝት አድርጎ ተከታዩን ዘገባ አሰናድተዋል።
በተለያዩ የሀገራችን ከተሞች ተጠናቀው ለአገልግሎት ክፍት የተደረጉ የኮሪደር ልማት ስራዎች ለአዳዲስ የስራ ዕድል መስክ በር እየከፈቱ ይገኛል። በሐዋሳ ከተማ በመጀመሪያው ምዕራፍ ተጠናቆ ወደ አገልግሎት በገባው የኮሪደር መስመር ዙሪያ በተለይ አመሻሹን ተከትሎ ፈጣን ምግቦች ይቀርባሉ።
ገበያ አለ፣ እንቅስቃሴ አለ። ሰው ለማየት የመጣ፣ ለመዝናናት የመጣ ማታ ማታ ጥሩ ጥሩ እይታ አለ።
ቁርሳቁርሶች ነው የምሰራው። እውነት ለመናገር ይሄ እንትን ከተከፈተ በኋላ፣ መንገዱ ከተስተካከለ በኋላ ብዙ የሰዎች ፍሰት ይመጣሉ ከተለያየ ቦታ ማለት ነው። እዚሁ ሐዋሳ ውስጥ ሆኖ ግን ከተለያየ ሰፈር።
የኮሪደር ልማት ስራው ይዞ የመጣቸው የተለያዩ መሰረተ ልማቶች ለአካባቢ ውበት ከመጨመር ባለፈ የስራ ዕድል ለመፍጠር አስችለዋል።
እዚህ አካባቢ ከዚህ እስከ ዳር፣ ከዳር እስከ ዳር ያለው የኮሪደር በግራና በቀኝ በኩል ያሉት ቤቶች ድሮ ንግድ አልባ ነበረ፣ ተዘግተው የነበሩት ናቸው። ይሄ ቀላል አይደለም። ይሄ በዘመናትም አውቀን የማናውቀው ጉዳይ ናቸው። አሁን እየታየ ያለው
ድሮ ሰው አዋራው ይሰለቸዋል፣ ታክሲ እንጠቀማለን፣ በትራንስፖርት ነው። አሁን ግን በእግር ደስ እያለን ነው walk እያደረግን የምንሄደው።
ስራው በአብዛኛው ሀገራችን ከተሞች ከተለመደው የአኗኗር ሁኔታ በመውጣት ዜጎች የአካባቢ ንጽህና እንዲጠብቁ እንዲሁም ለተፈጥሮ ሊሰጥ በሚገባ ትኩረት ላይ አዲስ እይታን ፈጥሯል።
በፊትማ ሰው ገና ሲሰራ በቃ የሆነ እንደ መማረር አይነት ነገር ነበር እና አሁን ላይ ግን በጣም ልጆቻቸውን ይዘው ነው የሚዝናኑት። ህጻናቶችን ይዘው የህጻናት መዝናኛዎች ምናምን ተፈጥረዋል። ህጻናት ይዝናናሉ፣ ይጫወታሉ። ብቻ በቃ በጣም ደስ የሚል ነገር ነው። እስካሁን ድረስ በዚህ ቢቀጥል ሌላ አካባቢም እንደዚህ ቢሆን በጣም ደስተኛ ነን።
ይሄ መዝናናት ግራ ቀኙን ከዓይነ ስውራን ጭምር ለራሳቸውም የተለየ መንገድ እኮ ነው ያላቸው ለዓይነ ስውራን። ያንን እንትን ሸካራማ እንትን ሸክላ ነው ለነሱ የተነጠፈው በግራ በቀኙ ያንን መስመር ተከትሎ ይሄዳል። ብስክሌትም ራሷን መስመር ይዛ ትሄዳለች። እግረኛ መስመር ይዞ ይሄዳል። መኪናው ደግሞ በሁለቱም side ሰውን እገጫለሁ ሳይል በቃ ተዝናንቶ የሚሄድበት ሁኔታ ነው ተፈጠረውና በጣም እጅግ ለሀገራችንም ለከተማችንም አስፈላጊ ስራ ነው ብለን ነው የወሰደ ነው።
ከፍተኛ ማህበራዊ ፋይዳ ባላቸው የልማት ስራዎች ላይ ከመንግስት ባለፈ የዜጎች ተሳትፎም በእጅጉ አስፈላጊ ስለመሆኑ ተገልጿል።
ይህንኑ ጉዳይ በተመለከተ ለተጨማሪ መረጃ በቀጥታ ወደ ሐዋሳ ስቱዲዮአችን ነው የምናመራው። በሐዋሳ ዩኒቨርሲቲ የቴክኖሎጂ ኢንስቲትዩት የከተማ ፕላንና ልማት መምህር እንዲሁም ተመራማሪ ገብረ ክርስቶስ ኑርዬ ሐዋሳ ስቱዲያችን ነው የሚገኙት። ዶክተር፣ ለጊዜዎት እጅግ አድርገን ነው የምናመሰግነው። በቀጥታ ወደ ጥያቄ ላምራና በተለያዩ ከተሞች ሐዋሳን ጨምሮ እየተተገበረ የሚገኘው የኮሪደር ልማት ስራ ለስራ እድል ፈጠራ ያለው አስተዋጽኦ ምንድን ነው? ምን አዲስ ነገር ይዞ መጣ ልንል እንችላለን?
አመሰግናለሁ ማህሌትና ጌታቸው፣ እንዴት ዋላችሁ? እንግዲህ ተመልካቾቻችን ሌሎችም እንደሚከታተሉን የኮሪደር ልማቱ ስራ እድል ፈጠራ ውስጥ ከመግባታችን በፊት በመጀመሪያ በልማትነቱ ያለውን ፋይዳ ማየት ጥሩ ነው። እንግዲህ በዓለም ከተሞች የተለያዩ ከተሞች በተለያየ ምክንያት ጥሩ የሚባሉ ነገሮችም ጭምር ጥሩ ነገር ያመጡላቸዋል፣ ጉዳት ያመጡባቸዋል። የኢንዱስትሪ አብዮት ጊዜ 19ኛ ዓመተ ምህረት ላይ ኢንዱስትሪው ያመጣ መልካም ነገር እንደተጠበቀ ሆነው ኢንዱስትሪው ምክንያት ደግሞ የተጎዱ ከተሞች ነበሩ። እኛ ደግሞ ታዳጊ ሀገር ነን። በታዳጊ ሀገሮች ደግሞ ከተሞች ሲቆረቆሩ ያለ ፕላን ነው የሚቆረቆሩት። በዚህ ምክንያት የሚጎላቸው ነገር ስለሚኖር ይታመማሉ። መንገዳቸው ጠባብ ይሆናል። አረንጓዴ አይኖራቸውም። አካባቢ ጥበቃቸው፣ ንጽህናቸው ይጎዳልና ይታመማሉ። ይህንን ለመፈወስ ለማከም ከሚወሰዱ እርምጃዎች አንዱ የኮሪደር ልማት ነው። እኔ እንደዛ ነው የምረዳው። በዚህ ረገድ ኮሪደር ልማቱ ዋና ልማት ሆኖ ሂደቱ ውስጥ ግን ስራ እድል ይፈጠራል። የመንገድ የማሻሻል ስራ፣ የእግረኛ መንገድ የመፍጠር ስራ፣ አረንጓዴ ልማት፣ የተለያዩ መስመሮችን መዘርጋት፣ ለዚህ እንቅስቃሴ የሚያደርገው የትራንስፖርት አካላት ያላቸውን ደግሞ የመጠጥ የምግብ ሽያጭ የሚያከናውኑ ሰዎች፣ በስራ የሚሳተፉ በሙያም በጉልበትም የሚሳተፉ ሰዎች የሚፈጥሯቸው ስራዎች በርካታ ናቸው። አሃዛዊ መረጃዎቹን ከየከተሞቹ ማግኘት የሚቻል መሆኑ እንደተጠበቀ ሆኖ በአጠቃላይ ሂደቱ ግን የሚንቀሳቀሰውና ሂደቱ ውስጥ የሚሳተፉ አካል በርካታ በመሆኑና ይህ ሰው ተኮር ሆኖ በሰዎች ለሰዎች የሚሰራ ስራ በመሆኑ ምክንያት የሚፈጠረው ስራ በርካታ መሆኑን ለተመልካቾቻችን ለመግለጽ ያክል ነው።
ዶክተር፣ ምናልባት እዚሁ ላይ አያይዘው የከተሞችን ደረጃ በማሻሻል ለኑሮም ደግሞ የተመቸ ከባቢን ከመፍጠር አንጻር እየተከናወኑ ያሉ የኮሪደር ልማት ስራዎች እንደው እንዴት ነው የሚታዩት?
አመሰግናለሁ። እንግዲህ ከተሞቹ አብዛኛዎቹ ምናልባት አሁን የኮሪደር ልማት የሚሰራላቸውም ጭምር ሲቆረቆሩ ያለ እቅድ የተቆረቆሩ መሆናቸውን ቅድም ገልጬ ነበርና ያንኑ እድገት ይዘው ሄደው የጎደሉ ነገሮች ነበሩ። ውበት አልነበራቸውም። በቂ የእግረኛ መንገድ፣ የተሽከርካሪ መንገድ አልነበራቸውም። የንጽህና ችግር ነበረባቸው። የፈሳሽ ማስወገጃ ችግር ነበረባቸው። እነኚህን ነገሮች መልክ እንዲይዙ ስናደርግ እንደገና ለእይታ የሚሆኑ ነገሮች ደግሞ ውበት ለሚጨምሩ ነገሮች የአረንጓዴ ልማቱ፣ የመንገድ ዳር ማብራቱ የመሳሰሉ ነገሮች ውበት ለሚጨምሩ ናቸው። ነዋሪዎች የመንፈሳዊ ምግብ ያገኛሉ ማለት ነው። ለአእምሯቸው እርካታ የሚሆን መንፈሳዊ ምግብ ያገኛሉ። ነዋሪዎች ከተሞችን ምቹ እናደርጋለን ስንል ይህንኑ የሚያካትት ስለሆነ ኮሪደር ልማቶቹ ይህንን በጉልህ መንገድ በጉልህ መልኩ አስተዋጽኦ አድርጓል የሚል እይታ አለኝ።
ዶክተር ገብረ ክርስቶስ ኑርዬ በሐዋሳ ዩኒቨርሲቲ ቴክኖሎጂ ኢንስቲትዩት የከተማ ፕላንና ልማት መምህርና ተመራማሪ ከሐዋሳው ስቱዲዮአችን በቀጥታ መስመራችን ላይ ገብተው ለሰጡን ተጨማሪ መረጃ ከልብ እናመሰግናለን። መልካም ቀን ይሁንልዎት።
እንቀጥላለን ተመልካቾቻችን። ይህንን ጉዳይ ዛሬ በአዲስ ቀን የዜና ሰዓታችን በሀገር ጉዳይ አድርገን ተመልክተነው ነበር በስፋት። ከተሞች መዋቅራዊ ፕላን እንዲኖራቸውና ለነዋሪዎች ምቹ እንዲሆኑ በጠቅላይ ሚኒስትር አብይ አህመድ የተሰጠውን ሀሳብ ተቀብለን ከአዲስ አበባ ተሞክሮ በመውሰድ ውጤታማ ስራ መስራት ችለናል ሲሉ የሐዋሳ ከተማ አስተዳደር መምሪያ ኃላፊ ኢንጂነር ምህረቱ ገብሬ ገልጸዋል። የኮሪደር ልማት ስራው ከተማን ከማስዋብ ባለፈ ለነዋሪዎች የስራ እድል የፈጠረና ለቱሪዝም ፍሰቱ መነቃቃት ጉልህ አበርክቶ ያለው ነው ያሉት ደግሞ ከአዲስ ቀን የዜና ሾው ጋር ቆይታ ያደረጉት በወላይታ ሶዶ ዩኒቨርሲቲ መምህርና ተመራማሪ የሆኑት ዶክተር መፈክር ወልደ ገብርኤል ናቸው።
በሌላ ዜና የከተሞችን የመልማትና የእድገት ደረጃ መነሻ በማድረግ ለ54 የክልሉ ከተማዎች የፈርጅ ለውጥ መደረጉን የደቡብ ኢትዮጵያ ክልል ከተማና መሰረተ ልማት ቢሮ አስታውቋል። በዚህ መሰረት ወላይታ ሶዶ፣ አርባ ምንጭና ዲላ ከተሞች ወደ ሪጂዮ ፖሊሲ ከፍ ብለዋል የተባለው የፈርጅ ለውጡ ለከተሞች ፈጣን እድገት የላቀ ሚና እንደሚጫወት ለኢቲቪ አስተያየታቸውን የሰጡ የወላይታ ሶዶና የአርባ ምንጭ ከተማ ነዋሪዎች ተናግረዋል። ተመስገን ተስፋዬ።
በሀገሪቱ ለከተሞች ፈጣን እድገትና ለውጥ የተሰጠው ትኩረት በከተሞች ያለው የመሰረተ ልማት ተደራሽነት እንዲሻሻል ከማድረጉም ባሻገር ለኑሮ ተስማሚ የሆኑ ከተሞች እንዲበራከቱ ምክንያት እየሆነ መጥቷል። በዚሁ መነሻ ለከተሞች እድገት የሚሰጠው የፈርጅ ለውጥ በከተሞች ሁለንተናዊ ለውጥ የራሱን አስተዋጽኦ እያበረከተ ነው። በደቡብ ኢትዮጵያ ክልልም ከዚህ የለውጥ ስራ ጋር በተገናኘ ጥናትን መነሻ በማድረግ ለ54 ከተሞች የፈርጅ ለውጥ መደረጉን የክልሉ ከተማና መሰረተ ልማት ቢሮ አስታውቋል።
በጥናቱ መሰረት በክልላችን 54 ከተሞች የፈርጅ ለውጥ አግኝተዋል። ከዚህ ቀደም በደቡብ ኢትዮጵያ የነበሩ ከተሞች ቁጥር 226 ነበር፣ ወደ 246 አድገዋል።
የፈርጅ ለውጡ ለከተሞች የተሻለ የእድገት አማራጭ ይዞ እንደሚመጣ ኢቲቪ በወላይታ ሶዶና አርባ ምንጭ ከተሞች ተዘዋውሮ ያነጋገራቸው ነዋሪዎች ተናግረዋል።
ወደዚህ እንደዚህ ያደጉ አሁን ሶስት ናቸው በክልላችን። ወደ እነዛ የኢንቨስተሮች አይን እንዲመለከቱት እድል ይሰጣል ማለት ነው።
ከእድገቷ ጋር ተያይዞ የራሱ የሆነ ጉልህ ሚና አለው ብዬ አስባለሁ። ፈጣን እድገቷን ከማሳለጥ አንጻር የተሻለ የእድገት ጎዳና ላይም ስላለች ይህንን ያሳልጣል ብዬ አስባለሁ።
የክልሉ ከተሞች በጥናት መሰረት አስፈላጊ መስፈርት አሟልተው የፈርጅ ለውጥ ተጠቃሚ መሆናቸው ኢኮኖሚያዊና አስተዳደራዊ ፋይዳ እንደሚኖረው የገለጹት ደግሞ የዘርፉ የስራ ኃላፊዎች ናቸው።
እያንዳንዱ ነገር ከክልል ከተማ ከመሆኑ ጋር ተያይዞ ጠንካራ ግንኙነት ስለሚኖረን በዛ አግባብ ሁሉም አገልግሎት በዛው ተደራሽ ይሆናል የሚል እምነት አለ።
So ከውጭ ከተለያዩ ሀገራት መጥቶ invest የማድረግ እድልም ጭምር የሚከፍት ስለሆነ የማደግ ተስፋ ያለውና ለማደግም በር የሚከፍት ውሳኔ ስለሆነ በእኛ በኩል በጣም ደስተኞች ሆነን እየሄድን ነው ያለነው።
በክልሉ የከተሞች የፈርጅ ለውጥ የመጣው ዞኖች የእድገት መጠናቸውን መነሻ አድርገው ባቀረቡት ጥያቄ መሰረት መሆኑን ያስረዱት የክልሉ ከተማና መሰረተ ልማት ቢሮ ኃላፊ አቶ ብርሃኑ ዘውዴ አስፈላጊው የመዋቅር ለውጥ ተደርጎ በወራት ዕድሜ ወደ ስራ እንደሚገባ ገልጸዋል።
ባጠረ ጊዜ ምናልባት ወራትን በማይፈጅ ጊዜ ውስጥ የከተሞችን አደረጃጀትና የከተሞች መዋቅር ማስተካከያ ይደረጋል። የተቀላጠፈ አገልግሎት መስጠት የሚያስችል አቅም እንዲፈጠርላቸው እንደሚደረግ ለማንሳት ነው።
በክልሉ ወደ ሪጂኦፖሊሲ ፈርጅ ያደጉ ከተሞች በዙሪያቸው ያሉ አጎራባች ከተሞችንም ይዞ የማደግ ዕድል እንደሚፈጥሩም ተመላክቷል። ለኢቢሲ ከወላይታ ሶዶ ተመስገን ተስፋዬ።
ዜናዎቻችን አሁንም ይቀጥላሉ ተመልካቾቻችን። አሁን ከደቂቃዎች በፊት አሁንም በዚህ አሁን ባለንበት ሰዓትም በአዲስ አበባ በተለያዩ አካባቢዎች ተሰምቶ ሊሆን ይችላል ብለን እንገምታለን። እኛ ባለንበት ስቱዲዮ የመሬት ንዝረቱን እየሰማነው ነበረ።
እንደውም በ close በሚባለው technical ቀረጻ ላይ የአንቺ ምስል በሚመጣበት ጊዜ የቪዲዮ screen ኣችን የመንቀሳቀስ አይነት ምልክቶች
እንደ መንቀጥቀጥ አይነት ነገር ነበረው እና አዲስ አበባም ሌሎች ከተሞችም ምን ምን አይነት ስሜት ተመልካቾች ተሰምቷቸዋል የሚለውን አናውቅም። እኛ ዜናችንን እንቀጥላለን። ከወራት በፊት በተጀመረው የ5 ሚሊዮን Coders Initiative እስካሁን ከ500 ሺህ በላይ ዜጎች ስልጠና እየወሰዱ መሆኑ ተገልጿል። ከነዚህ መካከል 174 ሺህ የሚሆኑት የስልጠና ሰርተፍኬታቸውን ወስደዋል ተብሏል። ኤዶም አማረ።
ተወዳጅ አዳነ ትባላለች። ከወራት በፊት ጠቅላይ ሚኒስትር አብይ አህመድ ባስጀመሩት የ5 ሚሊዮን Coders Initiative ክህሎቷን ማሳደግ መቻሏን ትናገራለች። ኢትዮ ኮደርስን ተቀላቅላ መማር ከጀመረች በኋላ በትርፍ ጊዜዋ ተጨማሪ ስራዎችን ለመስራት እንዳነሳሳትም ትገልጻለች።
እኔ የወሰድኩት የ data science ና artificial intelligence ነው።
Online ም ስለሆነ training ኦችን የምንወስደው በእረፍት ሰዓቱ፣ በምሳ ሰዓቱ እንዲሁም ከስራ ውጭም ሰዓት መከታተል እንዲችል ጥሩ የተመቻቸ schedule ስለነበረ በጣም ጥሩ ጥቅም ሰጥቶናል። በተለይ እንደዚህ online job ኦችም አሉ፣ ተጨማሪ ስራዎችን እዚህም ሆነን related የሆኑትን ስራችን ላይ እንቅፋት ሳይፈጥር እንደዚህ ተጨማሪ ነገር beyond እንድናስብ አዲስ ነገር ፈጥሮልኛል።
መንግስት ከተባበሩት አረብ ኤሚሬትስ ጋር በትብብር ስልጠናውን ለመስጠት የደረሰው ስምምነት ወደ ትግበራ ከገባ ወራት ተቆጥረዋል። አሁን ላይ የዚህ initiative ተጠቃሚ የሆኑ ሰዎች ቁጥር ከ500 ሺህ መሻገሩን በኢኖቬሽንና ቴክኖሎጂ ሚኒስቴር የዲጂታል ኢኮኖሚ ልማት መሪ ስራ አስፈጻሚ ስዩም መንገሻ ይናገራሉ።
አራት ኮርሶች ናቸው አጠቃላይ በ national በሀገር ደረጃ ከ530 ሺህ በላይ ሰዎች ኮርሱን እየወሰዱ ነው ያሉት። አሁን ባለው ይሄ ከ8 ቀን በፊት የወጣ መረጃ በየቀኑ ይጨምራል። ከዚህ ላይ ግን በዋናነት certified የሆኑት ደግሞ፣ certified ፈተናውን አልፈው training ወስደው certified የሆኑት ደግሞ ከ174 ሺህ በላይ ሰዎች certified ሆነዋል።
በኦንላይን አማራጭ የሚሰጡት ኮርሶች መሰረታዊ የዲጂታል ክህሎት ላይ ያተኮሩ በመሆናቸው ለዘርፉ እድገት ወሳኝ እንደሆነም ተገልጿል።
ወደ ዲጂታሉ ዓለም ለመቀላቀል ደግሞ የዲጂታል ክህሎት ያስፈልጋል። የዲጂታል መሰረታዊ ክህሎቶች ናቸው እነዚህ። ለምሳሌ fundamental programming ስንል፣ programming fundamental ኮርሶች ስንል፣ AI ስንል መሰረታዊ፣ data science ስንል መሰረታዊ ኮርሶች ናቸው። ስለዚህ ሰው የዲጂታል እውቀት ያስፈልገዋል። በአሁኑ ሰዓት ሀገራችን ላይ የ BPO business ተጀምሯል። ይህ business process outsourcing የምንለው ብዙ company ዎች ለምሳሌ የ IT park ላይ የገቡ ብዙ company ዎች አሉ። ከተለያየ ሀገር ስራ ያመጣሉ። Service ኡ ግን ስራው የሚሰራው እዚህ ነው። እንደዚህ አይነት ስራዎችን ለመስራት እንደዚህ አይነት ሰዎች ያስፈልጋሉ። Anywhere ሆነው ሊሰሩ የሚችሉ እነዚህ ሰዎች ይሄ international platform ነው ያለው። የ LinkedIn channel ካላቸው ያላቸውን certification LinkedIn ላይ ቢያስቀምጡ ውጭ ሀገር ላይ ያለን ስራ እዛ ሆነው መስራት ይችላሉ። ለምን እዛ ሀገር ከአንድ ማሰልጠኛ ተቋም የሚሰጥ ሰርቲፊኬት more እውቅና ያለው ኢትዮጵያ ውስጥ ነው የሚሆነው። ይህ international እውቅና ያለው ነው።
በመላ ሀገሪቱ የሚገኙ ወጣቶች በ ethiocoders.et ላይ ለ5 ሚሊዮን ዜጎች በተመቻቸው የስልጠና እድል ለመጠቀም ምዝገባቸውን ቀጥለዋል።
በኢትዮጵያ በሕግ፣ በሃይማኖትና በባህላዊ መንገዶች የጋብቻ ውሎች ይታሰራሉ። ታዲያ ያለምንም የጋብቻ ውል እንደ ባልና ሚስት የሚኖሩ ሰዎች በሕግ አግባብ እንዴት ይታያሉ የሚለው የብዙዎች ጥያቄ ነው። ሰለሞን ከበደ የሕግ ባለሙያ አነጋግሮ ተከታዩን ዘገባም አሰናድቷል።
አዲስ መሐመድ እባላለሁ። ጠበቃና የህግ አማካሪ ነኝ። ዛሬ የምናወራበት ነጥብ ጋብቻ ሳይኖር ከጋብቻ ውስጥ እንደ ባልና ሚስት አብሮ መኖር ወይም ደግሞ irregular union ይለዋል በእንግሊዝኛ። የቤተሰብ አዋጁ 213/1992 የወጣው አንቀጽ 98 እና ተከታዮቹ ይህንን በተመለከተ ምን ማለት ነው የሚለውን በደንብ address ያደርጋል። ግን ጋብቻ ምንድን ነው ከሚለው ወይም ደግሞ ህጋዊ ጋብቻ ማለት ምንድን ነው ከሚለው መነሳት ጥሩ ነው ብዬ አስባለሁ። ህግ ላይ ጋብቻ ማለት በብሔራዊ፣ በሃይማኖታዊና በባህላዊ የተፈጸመ እውቅና የተሰጠውና certified የሚደረግ ጋብቻ ህጋዊ ጋብቻ ተብሎ በህጉ ይወሰዳል ማለት ነው። ከዚህ ውጭ እነዚህ አይነት መደበኛው ጋብቻ ሳይደረግ የሚደረጉ ግንኙነቶች ነው። ህጋዊ የሆነውን ጋብቻ ለማበረታታት ሲባል እንዲህ አይነት ለ irregular union እውቅና የማይሰጡ በርካታ ሀገሮች ናቸው። የኛ የቤተሰብ ህግ ግን ይህንን በተመለከተ እውቅና ይሰጣል። እውቅና የሚሰጠው ከጋብቻ ውጪ እንደ ባልና ሚስት አብሮ ሲኖር ልጅ ይፈጠራል። ስለዚህ የልጆችን ጉዳይ በደንብ በአግባቡ ሰዎቹ ቢለያዩ የቀለብ ጉዳይ ምን ይሆናል፣ ልጁ ሞግዚት ማን ሆኖ ያሳድገው የሚለውን ነገር በትክክል በፍርድ ቤት እንደ መደበኛ ወይም ደግሞ እንደ ሌሎቹ ጋብቻ ባለበት activity በሚከናወነው አግባብ ልጁን ማሳደግ ያለባት እናት ናት፣ አባት ናት፣ እንዲህ አይነት የሚያከራክር issue ቢመጣ ማለት ነው። ንብረት ጋር በተያያዘ ደግሞ ስንመጣ መደበኛው የባልና ሚስት ህግ ላይ ጋብቻው ከተፈጸመበት ጊዜ ጀምሮ የተፈራ ንብረት እንደ common property ወይም የጋራ ንብረት ተብሎ ነው ግምት የሚወሰደው። በዚህኛው ግን ህጉ minimum የጊዜ ገደብ አስቀምጧል። የጊዜ ገደቡ 3 ዓመት መሆን አለበት። ከ3 ዓመት በታች የሆነው ወይም ደግሞ 2 ዓመት ከ6 ወር ወይ ከ9 ወር የኖረ ሰው እንደ ባልና ሚስት ከጋብቻ ውጭ አብረን ኖረናልና ብሎ የሚያነሳበት የህግ ስርዓት ወይም አግባብ አይኖሩም ማለት ነው። 3 ዓመት ከሞላቸው ግን ይሄኛው የኔ ንብረት ነው፣ ይሄኛው የኔ ንብረት አይደለም፣ ወይም ደግሞ ይሄኛውን እንደ ባልና ሚስት ከጋብቻ ውጭ ከመገናኘታችን በፊት ያፈራሁት ነው ብሎ እንደ ንብረቱ ወይም እንደሚጠየቀው የገንዘብ አይነት ማስረጃውን አቅርቦ አንደኛ ወገን የኔ ነው ብሎ ሊያስተባብለው ይችላል ወይ ላያስተባብለው ይችላል። በዛ አግባብ ፍርድ ቤቶች ይህንን ጉዳይ ሊያዩት ይችላሉ ማለት ነው። መለያየት ቢፈልጉ መደበኛ ጋብቻ ከሆነ ጋብቻው በሃይማኖትም በባህልም በብሔራዊ ቢፈጸም ፍቺው በፍርድ ቤት መጽደቅ ግዴታ ነው። ህጉ ግምት የሚወስደው ጋብቻው እንዳለ ነው ግምት የሚወስደው። Irregular union ከሆነስ ወይም ደግሞ ይሄ እንደ ባልና ሚስት አብሮ መኖር ከሆነ ግን ተነስታ መሄድ ነው በቃ፣ ሌላ ነገር የለውም። ባልየውም ተነስቶ መውጣት ነው፣ ሌላ issue የለውም። ፍቺ ይፈጸምልን ወይ ደግሞ ተለያይተናል ይባልልን ምናምን ማለት ነው። እኔ እንደ ግለሰብም እንደ ሀገርም እንዲህ አይነቱን እንትን ባናበረታተው የሚያመጣው ማህበራዊ ቀውስ በጣም ከፍተኛ ስለሆነ።
ወደ ውጭ ዘገባችን እናልፋለን። በአሜሪካው ፕሬዝደንት ዶናልድ ትራምፕና በዩክሬኑ አቻቸው ቮሎዲሚር ዘለንስኪ መካከል ያለው ልዩነት መካረሩ ተሰማ። ከሰሞኑ የአሜሪካና ሩሲያ ከፍተኛ ባለስልጣናት የሩሲያ ዩክሬኑ ጦርነት በሚያበቃባቸው ሁኔታዎች ዙሪያ ባልተገኘችበት መምከራቸው ዩክሬንን አላስደሰታትም። ከዚያ በተጨማሪም የጦርነቱ ጀማሪ ዩክሬን መሆኗን ትራምፕ መናገራቸው በትራምፕና በዘለንስኪ መካከል መቃቃር እንዲፈጠር አድርጓል። ይህንን ጉዳይ በተመለከተ ወንደሰን አፈወርቅ ያሰናዳውን እንከታተል።
ከሰሞኑ የአሜሪካና ሩሲያ ባለስልጣናት የሩሲያ ዩክሬኑ ጦርነት የሚቆምበትን መላ ለማበጀት በሳውዲ አረቢያ ንግግር አድርገዋል። ይህ የሁለቱ ሀገራት ከፍተኛ ባለስልጣናት የፊት ለፊት ውይይት በጦርነቱ ከሞስኮ ጋር የምትፋለመውን ኬቭ ያገለለ ነውና ፕሬዚዳንት ቮሎዲሚር ዘለንስኪ በዚህ ደስተኛ አይደሉም። እኛ ያልተሳተፍንበት ድርድርም ይሁን ውይይት ውጤታማ አይሆንም፣ ተቀባይነትም አይኖረውም ሲሉ ተደምጠዋል። ይህ ደግሞ ትራምፕና ዘለንስኪ ልዩነታቸው እየሰፋ እንዲመጣ መንገድ ጠርጓል። ከምዕራቡ ዓለም ጋር በብዙ መልኩ እየተናቆሩ ስለመምጣታቸው የተነገረላቸው ያሉት ትራምፕ ከሞስኮ ጋር ልዩነታቸውን ለማጥበብ እየሞከሩ ነው። በዚህ መካከል ደግሞ ከዩክሬን ጋር ያላቸው ልዩነት እየሰፋ መጥቷል። የዩክሬኑ ፕሬዝዳንትም ለትራምፕ መልእክት የሚመስል ንግግርን አድርጓል።
Наша єдність – це те, що найкраще захищає наше майбутнє.
መጻኢ ጊዜያችንን የሚጠብቀው አንድነታችን ነው።
Майбутнє не з Путіним, а з миром.
መጪው ጊዜ ከፑቲን ጋር ሳይሆን ከሰላም ጋር ነው።
І це для всіх у світі вибір.
በዓለም ላይ ላለ ሁሉ ይህ ምርጫ ነው።
І для найсильніших бути з Путіним чи з миром.
ለኃያሉም ቢሆን ከፑቲን ጋር ወይም ከሰላም ጋር መሆን።
Варто вибрати мир.
ሰላምን መምረጥ አለብን።
І дякую.
የዩክሬኑ ፕሬዝዳንት ትራምፕ የዩክሬንን ማዕድናት በተመለከተ ያቀረቡትንም እቅድ በምትኩ የደህንነት ዋስትና አልሰጠንም በሚል ውድቅ አድርገውታል።
Ми всі хочемо перемоги ножами.
ይህ የትራምፕ እቅድ ደግሞ አሜሪካ ለዩክሬን በምታቀርባቸው ድጋፎች ምትክ የኬቭን ብርቅዬ ማዕድናት እንድታፈስ የሚያስችላት ነው።
І щоб нам вдалося, і щоб Трампу вдалося, і щоб народ України, щоб нам всім вдалося, розумієте? І якщо там нема нічого чіткого, я сказав, давайте напишемо відсотки.
ዋሽንግተንም ትሁን ኬቭን አሸናፊ የሚያደርግ ስምምነት ላይ እንዲደረስ እንፈልጋለን የሚሉት ዘለንስኪ ሀገሬን አልሸጥም ሲሉም ተናግሯል።
Це була моя пропозиція. Я дійсно, але я захищаю Україну. Я не можу продавати нашу державу.
ዩክሬንን እየታደግኩ ነው። ሀገራችንን መሸጥ አልችልም።
በሁለቱ መሪዎች መካከል የቃላት ጦርነቱ የተጀመረው ትራምፕ በፍሎሪዳ ማሬላጎ መግለጫ በሚሰጡበት ወቅት ዩክሬንን ለጦርነቱ መጀመር ተጠያቂ ማድረጋቸውን ተከትሎ ነው። ከቢቢሲ በኩል ተከድተናል ብለው ለሚያምኑ ዩክሬናውያን የሚያስተላልፉት መልእክት ካለ የተባሉት ትራምፕ በንግግሩ ወቅት ወንበር ባለማግኘታቸው መበሳጨታቸውን ሰምቻለሁ፣ ባለፉት 3 ዓመታት በቀላሉ ችግሩን መፍታት ይችሉ ነበር ብለዋል። ጦርነቱን መጀመር አልነበረባቸውም፣ ስምምነት ላይም መድረስ ይችሉ ነበር ሲሉ ነው ትራምፕ የተደመጡት። ይህ በሩሲያ በኩል የተወደደ ንግግራቸው ነው። አንድም የምዕራቡ ዓለም ሀገር መሪ ይህንን ደፍሮ አልተናገረም የምትለው ሞስኮ ትራምፕ የእኛን አቋም እየተረዱ ስለመሆኑ ማሳያ ነው ብላለች። በውጭ ጉዳይ ሚኒስትሩ ሰርጌይ ላቭሮቭ በኩል ሩሲያ እኛን በመውረር ጦርነቱን ጀምራለች የሚሉት ዘለንስኪ ታዲያ ትራምፕ በሞስኮ የውሸት መረጃዎች ስለመወረራቸው ገልጿል። ይህ ንግግራቸው ደግሞ የአሜሪካውን ፕሬዝደንት ያስቆጣቸው ይመስላል። ቮሎዲሚር ዘለንስኪንም አምባገነን ብሎ ለመጥራት ብዙ ጊዜ አልፈጀባቸውም። ታዲያ ከቆይታዎች በኋላ በፍሎሪዳ ንግግር ሲያደርጉ ይህንን ቃላቸውን ዳግም ተጠቅመውበታል።
You can see the people and everything. I look at the pictures. 7. He refuses to have elections. It's low in the real Ukrainian polls.
ምርጫ ለማድረግ አሻፈረኝ ይላል። በዩክሬን ተቀባይነቱ ዝቅተኛ ነው።
I mean, how can you be high when every city is being demolished?
እያንዳንዱ ከተማ እየወደመብህ እንዴት ራስህን ትሰቅላለህ?
How can be up? That's an expression they use, yes, sir.
ያለ ምርጫ አምባገነን ነው። ዘለንስኪ ቢፈጥን ይሻለዋል።
Say that
የምትቀረው ሀገር ላትኖር ነው።
he's pretty easy, pretty easy.
መፍጠን ይኖርበታል።
ዶናልድ ትራምፕ።
የቮሎዲሚር ዘለንስኪ የስልጣን ጊዜ ማብቃቱን፣ ምርጫም በሀገሪቱ አለመደረጉን ሲናገሩ እንዲሁ አይደለም። የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ የስልጣን ዘመናቸው ባለፈው የአውሮፓውያኑ ዓመት ግንቦት ላይ ማብቃት ነበረበት። ሆኖም ግን ከሩሲያ ጋር ከአውሮፓውያኑ 2022 አንስቶ ሀገራቸው ጦርነት ውስጥ በመግባቷ በወታደራዊ አስተዳደር ስር ናት። በዚህም ምክንያት በዩክሬን ምርጫ ተራዝሞ ነው ያለው። የሆነ ሆኖ የአሜሪካው ፕሬዝደንት የዩክሬን አቻቸውን አምባገነን ማለታቸው በአውሮፓ መሪዎች ዘንድም አልተወደደላቸውም። የጀርመኑ መራሄ መንግስት ኦላፍ ሾልዝ አካሄዱ አደገኛና የተሳሳተ ነው ብለውታል። የብሪታንያው ጠቅላይ ሚኒስትር ኪር ስታርመር ለዩክሬን ፕሬዝደንት ያላቸውን ድጋፍም ገልጸውላቸዋል ተብሏል።
የውጭ ምንዛሬና ዓለም አቀፍ የግብይት መረጃውን ደግሞ ከቅንብሩ እንከታተል።
በመጨረሻም የስፖርት ዜና። ትናንት በሪያል ማድሪድ ከጨዋታ ብልጫ ጋር ሽንፈት የደረሰባቸው አሰልጣኝ ፔፕ ጋርዲዮላ የተሻለው ቡድን አሸንፏል ሲሉ ተናገሩ። የቀድሞ የግብጽ ብሔራዊ ቡድን ተጫዋች መሐመድ አቡ ታሪካ በበኩሉ የቻምፒየንስ ሊግ መልክ የሌለው የወዳጅነት ጨዋታ ሲል ሲቲን ተችቶታል። ትናንት የተደረጉትን የአውሮፓ ቻምፒየንስ ሊግ ጨዋታዎች በተመለከተ አብርሃም ተስፋዬ ተከታዩን አሰናድቷል።
It's a team, I have my feeling that when we play against them, every season better, but this season is better than because they can run and we have done players up front, that they can make a long possessions when we make high pressing, defend deep and solidarity, defend really well.
እንደ ቡድን የሚሰማኝ ከሪያል ማድሪድ ጋር በየዓመቱ ስንገናኝ ብልጫ ይወሰድብናል። የዘንድሮ ግን የሚለይ ይመስለኛል። እነሱ በሁሉም ነገር ጥሩ ነበሩ። በመከላከሉም ሆነ በማጥቃቱ ጥሩ ናቸው። ሲመስለኝ የተሻለው ቡድን አሸንፏል።
So yeah, they deserve it.
ይህ የዓለማችን ምርጡ አሰልጣኝ ፔፕ ጓርዲዮላ በተወለደበት ሀገር ያውም በምንጊዜም ተቀናቃኙ ሪያል ማድሪድ ያልጠበቀው ውርጅብኝ ከደረሰበት በኋላ የሰጠው የእምነት ቃል ነው። የኢታዱን ቡድን ከምንም አንስቶ ለስድስት የሊግ ዋንጫ፣ ለአውሮፓ ሻምፒየንስ ሊግ፣ ለአውሮፓ ሱፐር ካፕና ለዓለም የክለቦች ዋንጫ ባለድልነት ያበቃው ሰው ዘንድሮ ግን እግር ኳስ ፊቷን አዙራበታለች። የባሰ የቁልቁለት ጉዞ እንዳትወስደው በጥር የዝውውር መስኮት ከ19ኙም የሊጉ ክለቦች ያልተናነሰ ገንዘብ በማውጣት ገበያው ላይ አሉ የተባሉ ተጫዋቾችን ቢያስፈርምም ማንቸስተር ሲቲ ግን አሁንም እዛው ነው። መፍትሄ ቢጠፋውም በቀጣይ በአውሮፓ ሻምፒየንስ ሊጉ ለመሳተፍ በሊጉ የሚገባንን ቦታ ይዘን ለማጠናቀቅ ጥረት እናደርጋለን ብቻ ሲልም ተናግሯል።
We have not been good, not just today, so all the competition. So the problem we have also time, team,
ዛሬ ብቻ አይደለም፣ በሁሉም ውድድሮች ዘንድሮ ጥሩ አይደለንም። ትልቁ ችግራችን ደግሞ ወጥነት ማጣታችን ነው። የተፈጠረውን ነገር በጸጋ መቀበል ያለብን ይመስለኛል።
But now we have
በሊጉ 13 እና 14 ገደማ ጨዋታዎች ይቀራሉ። በቀጣይ ዓመት በዚህ መድረክ ለመገኘት ጥረት እናደርጋለን። አሁን ወደ ኋላ የሚመለስ ነገር የለም። ሙሉ ትኩረታችን ሊጉ ላይ ብቻ ይሆናል።
የሪያል ማድሪዱ አለቃ ካርሎ አንቸሎቲ በበኩላቸው ከቡድናቸው እንቅስቃሴ መደሰታቸውን ገልጸው በቀጣይ ስለሚያገኙት ክለብ ብቻ ማሰብ እንደሚፈልጉ ነው ሀሳባቸውን የሰጡት።
To be honest, we have a fantastic quality in front.
እውነቱን ለመናገር አስደናቂ አቋም ነበረን። በመከላከሉም ሆነ በማጥቃቱም ያሰብነውን አሳክተናል። አሁን ስለ እሱ ማውራት አልፈልግም። በቀጣይ ስለምንገጥማቸው አትሌቲኮ ማድሪድናም ባየር ለቨርኩዘን ማሰብ መጀመር አለብን። ጥሩ ቡድኖች ናቸው። ምን እንደሚፈጠር አብረን እናያለን።
Atletico e Leverkusen sono rivales.
በሂደት ወደ ቀደመ ገናናነቱ እየመጣ የሚመስለው ሪያል ማድሪድ ከከበረበት መድረክ ለዓለም ያስለመደውን አቅም ትላንትን በሚገባ አሳይቷል። አጀማመሩ ላይ ጥያቄዎች ሲነሱበት የሰነበተው ኪሊያን ምባፔም ቢሆን አሁን ትክክለኛ አቅሙ ላይ ደርሷል። እሱም ቢሆን አሁን ከማድሪድ ጋር የምዋሃድበት ጊዜ ሳይሆን ታሪክ የምሰራበት ጊዜ ነው ሲል ከትላንቱ ድል በኋላ ሀሳቡን ሰጥቷል። ስለ ተጫዋቹ የተጠየቁት አሰልጣኝ ፔፕ ጓርዲዮላ የዕለቱ ልዩነት ፈጣሪው ሰው በማድሪድ የስኬት ማማ ላይ መቀመጡ አይቀሬ ስለመሆኑ በይፋ ተናግረዋል። አምናና ካቻምና ቢሆን ኖሮ ስለ ሁለቱ ታላላቅ የዓለማችን ቡድኖች ዓለም አብዝቶ ይነጋገር ነበር። ትላንት ግን ምሽቱ የማድሪድ ብቻ ሆኖ አልፏል። የቀድሞ የግብጽ ብሔራዊ ቡድን ተጫዋች መሐመድ አቡ ታሪካ ከቢን ስፖርት ጋር በነበረው ቆይታ እንዲህ ሲልም ተናገረ። የጠበቅኩትና ያየሁት ለየቅል ነው። ማድሪድ ብቻውን የፈነጨበት የአውሮፓ ሻምፒዮንስ ሊግ የማይመስል ምሽት ነው ሲል ሂደቱን ገልጾታል። አሁን ሪያል ማድሪድ በጥሎ ማለፉ የሀገሩን ቡድን አትሌቲኮ ዲ ማድሪድ አሊያም የጀርመኑን ቡድን ባየር ሌቨርኩሰንን በነገው የዕጣ ማውጣት ድልድል ወቅትም የሚያገኝ ይሆናል። ምናልባትም አስቀድሞ ስምንቱን መቀላቀል የተሳነው ቡድን በሂደት ወደ ዋንጫው የመጠጋት እድሉ ሳይሰፋለት እንዳልቀረ ማሳያም ተደርጓል። በሌላ የጥሎ ማለፍ ጨዋታዎች የፈረንሳዩ ኃያል ክለብ ፓሪስ ሴን ዠርመን የሀገሩን ቡድን ብረስትን በ10 ጎሎች ልዩነት ረምርሞ አሸንፏል። በመጀመሪያው ዙር የ3-0 ድል ያስመዘገበው ፒኤስጂ ትላንት በሜዳው ተጋጣሚው ላይ ሰባት ጎሎችን አስቆጥሮ ቀጣዩን ዙር ተቀላቅሏል። ፓሪስ ሴን ዠርመን በቀጣይ ከሊቨርፑል አሊያም ከባርሴሎና ጋራ በጥሎ ማለፉ የሚገናኝም ይሆናል። የኔዘርላንዱ ፒኤስቪ አይንድሆቨን በበኩሉም ዩቬንቱስን በድምር ውጤት 4-3 በመርታት ቀጣዩን ዙር ተቀላቅሏል። እስከ መጨረሻ ሰዓት ድረስ የማለፍ ተስፋ የነበረው ዩቬንቱስ 98ኛው ደቂቃ ላይ ሪያን ፍላሚንጎ ያስቆጠራት ኳስ ህልሙን ገደልም ከተዋለች። ፒኤስቪ አይንድሆቨን በቀጣይ ከአርሰናል አሊያም ከኢንተር ሚላን ጋራ በጥሎ ማለፉ የሚገናኝም ይሆናል። በሲግናል ኢዱና ፓርክ ስፖርቲንግ ሊዝበን ያስተናገደው ቦሩሲያ ዶርትሙንድ በበኩሉ 0-0 ተለያይቶ በመጀመሪያው ዙር ባስመዘገበው የ3-0 ድል ጥሎ ማለፉን መቀላቀሉን አረጋግጧል። አስቶን ቪላ አሊያም ሊል የክለቡ ቀጣይ ተጋጣሚዎችም ይሆናሉ። የዕጣ ማውጣት ስነ ስርዓቱ በነገው ዕለትም ይደረጋል።
ከኢትዮጵያ ቴሌቪዥን ከቀኑ 6 ሰዓት ጀምሮ እስከዚህ ሰዓት ድረስ ወደ እናንተ ሲዘልቅ የነበረው ዜና ኢትዮጵያ በዚህ ተጠናቋል።
ከኛ ጋር ስለነበራችሁ እጅግ አድርገን እናመሰግናለን ተመልካቾቻችን። ጌታቸው ይግዛውና ማህሌት ታደለ አብረናችሁ ቆይተናል። ጥሩ ቀን ይሁንላችሁ። በሰላም ዋሉ።